እሺ Born Again፣ ከመጀመሪያዋ ቤተክርስቲያን ብለኸኛል አይደለ?
አዎ።
የቷ ነች የመጀመሪያዋ ቤተክርስቲያን?
አይ፣ እኔ አሁን ስለዚህ ስለ መጽሐፍ ቅዱስ፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብዬ አምናለሁ። እናንተ
ጥያቄው
3:25 ብለህ ነበረ ሀሳብህን ካልቀየር።
አዎ ብያለሁኝ።
3:25 ብሏል።
ኦ ብሎ ይቅርታ፣ በጣም አልሰማሁትም።
ብያለሁኝ እስከዛ ድረስ። ግን አሁን የመጽሐፍ ቅዱስ የእግዚአብሔር ቃል አይደለም ነው በሚል አይደለም የኔ ጥያቄ።
አንድ Born Again Born Again Born Again ተረጋጋ። እየተረጋጋን እንጂ እንዴት ነው ጥሩ ቦታ ላይ ስንደርስ የምንጫጫ ከሆነ
አታርግ። አይ እኔ Theological concept የምትናገር ከሆነ እዛ ላይ እኔ አላወራም።
ምን ለምን አታምንበትም እንዴ?
እኔ መጽሐፍ ቅዱስ የእግዚአብሔር ቃል አይደለም ብዬ ስላልተጠራጠርሁኝም ስለተቀበል ባለው መጽሐፍ ቅዱስ ላይ ወይ አይደለም የምትሉ ከሆነ አይደለም ብላችሁ አስረዱ።
እኔን አሳምነኛ። እኔን አሳምን። ቆይ እየተናደድክ ነው እንዴ? አንዴ ቆይ Born Again፣ ምን ሆነህ ነው? ስሜታዊ እየሆንክብኝ ነው ወንድሜ።
ሌላ ነገር ላይ ባወራ ነው የሚሻለኝ። ምክንያቱም
ቆይ አንዴ ተረጋጋ።
ይኸው ተረጋግቻለሁ፣ ችግር የለም።
እሺ፣ በጣም ጥሩ። ከተረጋጋን እስከ 325 ያለችው ብለሃል። ማነች እሷ ቤተክርስቲያን?
እስከ 325 ማ በቃ ምንም ማናት ቤተክርስቲያን የሚባል የለም። በክርስቶስ ያመኑ ሰዎች የመሰረቱት እንጂ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ምናምን የሚል የለም።
አለ እኔ አልኩ
የመጀመሪያው የመጀመሪያ ነው።
እኮ ማንነቷን አታውቃትም? እሷ እስከ 325 የነበረችው ቤተክርስቲያን።
በቃ ሐዋርያት ስራ ላይ የቀጠለችው እንዳለ እነዚህ ክርስቲያኖች ያስቀጥሏት ቤተክርስቲያን ነበረች።
እሺ፣ ሁለት ነገሮች አነሳላለሁ Born Again፣ በደንብ አድርገህ ስማ። የመጀመሪያው እስከ 325 የነበረችው ቤተክርስቲያን የምታምነውን እምነት ታምናለህ ወይ ነው የመጀመሪያው። ሁለተኛው ግን አንተ የተቀበልከው ከማን ነው ብዬ ስል ከቤተ ክርስቲያን ብለህ እስከ 325 ስለሰጠ ጊዜዋን አንተ በ325 አልነበርክም አይደለ? እ?
አዎ፣ አልነበርኩም እንዴ 325 አልነበርኩም ማለት ምን ማለት ነው?
እሺ
እኔ እድሜ
ካልነበርክ፣ እሺ ካልነበርክ እኔ ተቀበልኩ ማለት ትችላለህ ባልነበርክበት ጊዜ?
ቃሉን የእግዚአብሔርን ቃል እሱ እኔ ተቀብያለሁ አይደለም፣ አባቶች አስተላልፈውት የመጣ ነው።
እኮ እስከ 325 እንትን ያልከውን ቆይ አንዴ አንዴ።
እሺ ሰዎች ተናገሩ።
እሺ እስከ 325 ምን አልከኝ? እስከ 325 የነበረችው ቤተክርስቲያን ላይ አንተ ካልነበርክ ባልነበርክበት ዘመን ተቀበልኩ ማለት ትችላለህ ወይ ነው ጥያቄው።
እኔ እኮ መቀበል አይጠበቅብኝም። አባቶች የእግዚአብሔር ቃል መሆኑን በጋራ በአንድ ላይ ሆነው ይህ የእግዚአብሔር ቃል ነው ብለው መጽሐፍ ቅዱስ ብለው አትመውታል። አሁን ሳየውም የእግዚአብሔር
የትኞቹ አባቶች?
የመጀመሪያዎቹ።
የትኞቹ አባቶች Born Again?
መጽሐፍ ቅዱስን መጀመሪያ ትሰማኛለህ?
አልሰማም እንዴ? ዮሐዴ፣ oh sorry።
ቆይ ኢዮብ ይሰማል እኮ።
እሰማለሁ አሁን?
አዎ ትሰማለህ።
አዎ ይሰማል ድምፁ።
የ Born Again ጠፍቶብኝ ነበረ። እስኪ ቀጥል ዮሐዴ፣ አንዴ ቀጥል አንተ እየነዳው ስለሆነ።
Okay፣ እሺ፣ okay Born Again።
ወይ።
እስከ 325 ድረስ የነበረችው ቤተክርስቲያን
አላወራም። እኔ ስለ እንትን theological concept አላወራም።
እሺ Historical ነው የምናወራው።
ምክንያቱም
ቴዎሎጂማ
እኔ በቃ እነዚህ መጽሐፍ ያሉት
አንዴ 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 እባክህ Born Again፣ theology አላወራም። I know potential ኡ እንደሌለ ካመንክ ምንም ልንረዳህ ስለማንችል አሁን ቴዎሎጂን ተውና historical እናውራ እና እስከ 325 የነበረችው ቤተክርስቲያን ነች የሰጠችኝ ብለሃል አላልክም?
አይ የቀነኑት መጽሐፍ ቅዱስን በተለያየ መንገድ።
መጽሐፍ ቅዱስን የሰጠችኝ እስከ 325 ያለችው ቤተክርስቲያን ነች ብለሃል አላልክም?
ከዚያም በኋላ ያለችውም ብትሆን ችግር የለው።
የሰጠች እሷ ነች ብለሃል አላልክም ነው እኮ።
አዎ ብያለሁ። እንዴ ምን ችግር አለ?
አዎ ጎበዝ ጎበዝ። እሺ 325 ላይ የነበረችው ቤተክርስቲያን እውነተኛ ነች ብለህ ታምናለህ? የጌታ ቤተክርስቲያን ነች ብለህ ታምናለህ?
ይሄው በቃ አዎ፣ ሰምሃው እንትን እላለሁ፣ እቀበላለሁ። የሰዎች አስተያየት ካልሆነ፣ ግለሰቦች የሚሰጡት አስተያየት ካልሆነ።
ማለት ግለሰቦች የምትላቸው ማንን ነው? ቤተ ክርስቲያን እያልካት ያለችው ማንን ነው?
ለምሳሌ
አሁን 325 ላይ አለች እያልክ ያለችው ቤተ ክርስቲያን ማንን ነው? ቆይ።
አሁን እዚህ የደረሰው መጽሐፍ ቅዱስን የቀነነችው ይህ የእግዚአብሔር ቃል ነው ብላ
በ325 በ325 የተቀነነ ቀኖና አለ። ቀጥል።
እኔ አላወራም። እኔ እሱ ላይ አላወራም። አሁን ወንድማችን ያለው
ምን ልትሰራ ገባ ታዲያ? ምን ልትሰራ ገባ?
ያለው መጽሐፍ ቅዱስ ላይ ትስማማለህ አንተም፣ እኔም እስማማለሁ። መጽሐፍ ቅዱስ አላምንም ካልክ
No። አትስማማም። ጦቢትን ለምን አትቀበለውም? አሁን ለምሳሌ በረከቱ ይደርብንም፣ የቅዱስ ሩፋኤል ረድኤት በረከት ይደርብንና ትናንትና የቅዱስ ሩፋኤል በዓል ነበረ፣ ዓመታዊ ክብረ በዓል። መጽሐፈ ጦቢት የሚባል የቤተ ክርስቲያናችን መጽሐፍ አለ። በሁሉም ጥንታውያን መጽሐፍ በጥንታውያን አብያተ ክርስቲያናት በሙሉ ተቀባይነት ያለው መጽሐፍ ነው መጽሐፈ ጦቢት። ለምን አትቀበለው? ስቀህ ስትጨርስ ትመልሳለህ። ያለ አዋቂነት ምልክት ስለሆነ መሳቅ ማለት ነው። እሺ ቀጥል።
ወንድማችን ሌላ የምታወራው ነገር ከሌለ በቃ አሁን በዚህ ጋር ላወራ።
መጽሐፈ ጦቢትን ለምን አልተቀበልከውም? My brother?
እነዚህ ትርፍ እናንተም እኮ ትርፍ ብላችሁ የያዛችሁት እኔ ከኢትዮጵያ ኦርቶዶክስ ያወጣሁት ትርፍ ነው የሚላችሁ።
ስለምን ትርፍ ነው? ትርፍ ትርፍ አንጀት አለብህ እንዴ? Born again የምን ትርፍ ነው? ማን ነው ትርፍ ነው ያለ?
ያው ከአንተም አለ እኔም አለ። እሱ እኮ ይህ እኮ ንግግር በጣም እንትን እያለ
አይ እኔ የለብኝም፣ እግዚአብሔር ይመስገን። አሁን ቀጥል።
አይ አንተ የቄስ ተማሪ የጨረስከው ትርፍ አንጀት የሚለው
አሁን ቀጥልና ማነው ትርፍ ነው ያላቸው? በጥንታውያን አብያተ ክርስቲያናት በሙሉ ይቀበሉታል። ሌላው ይቅርና ጥንታውያን reformer ኦችም ጭምር የሚቀበሏቸው መጻሕፍት ናቸው። በመጻሕፍቶቻቸው ያካትቷቸው ነበረ። የሆነ ሰዓት ግን ነቅላችሁ አስወጥታችኋቸዋል መጻሕፍቶቹ ማለት ነው። ማን ነው ይሄን authority የሰጣችሁ? ለምንስ አትቀበሉትም?
እና እናንተ እኮ 81 ብቻ አይደለም፣ አሁን እኮ 90
እናንተ አትበል፣ ለምን አትቀበለውም ነው ጥያቄው። እናንተ አትበል፣ መጀመሪያ መልስ የራስህ።
አይ እኔ ይሄን ሁሉ ምን ግሳንግስ እኮ እኔ ልሸከም አልችልማ።
መጽሐፈ ጦቢት ግሳንግስ ነው አንተ አጋሰስ ብለዋል።
እናንተ ምን ማታመጡት
መጽሐፈ ጦቢትን ነው ግሳንግስ
አዎ። እንግዲህ
ነው ወይ?
ዮሐዴ እንዳይወጣ እሺ፣ እስከ መጨረሻው ይጨርሳት። By the way አላዋቂነቱ በዚሁ ያው እንድታዩት ማለት ነው።
አዎ ቆይ።
ለያዘው መጽሐፍ ቅዱስ ምንም አይነት መረጃ ማስረጃም ስለሌለው ይሄን ተውት ይሄን ተውት የሚለው አላዋቂ ስለሆነ ነው። እና ያው ተሐድሶ ፕሮቴስታንት ሆንክ ምንም አላዋቂ Mute አድርግ፣ mute አድርግ።
እቺ አሁን እናንተ
አየህ፣ ከዛን ግሳንግስ ለማለት ግን አፍ ተፈታ። አየህ፣ መጽሐፍ ቅዱስን ግሳንግስ ለማለት አፍ ተፈታ። መጽሐፈ ጦቢትን ለተጠየቅከው ጥያቄ ለእምነትህ ግን ማስረጃ አምጣ ስትባል እሱ ላይ እውቀት የለህም። አየህ፣ እና የስድብ አፍ እንጂ ምንም አይነት እውቀት እንደሌለ ማሳያም ስለሆነ ማንም ሰው እንዳያስወጣ የፈለገውን ይሳደብ፣ ማንነቱ ነው። እስከ መጨረሻው ዮሐድ በቃ ሲል ራሱ ያስወጣው። እሺ አደራ፣ ቀጥል ዮሐዴ።
Yeah, by the way ቆይ አንዴ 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 ቆይ አንዴ አንዴ Born again ለመሳደብ by the way ጭንቅላት ሳይሆን የሆነ የማያስብ አይምሮ ብቻ ነው የሚያስፈልገው።
በነገር ለምን አታወራም? ማውራት ትችላለህ።
By the way መጻሕፍትን ለመሳደብ ማለት ነው።
እንደዚህ እያልህ
አንዴ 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 ሳወራ ተደርበኸኝ አታውራ። By the way መጻሕፍቱ እውቀቱ ሳይኖርህ ዝም ብሎ መሳደብ አይሁዶችም ያደረጉት ነው።
አንተ እኮ አትሳደብ።
አንተ ተደርበህ አታውራ። ማንም እንዳያስወጣ ሲባል ተደርበህ አውርተህ ምናምን ለመውጣት መንፈራገጥ ጀምራል። አትወጣም፣ ችግር የለውም ትጨርሳታለህ ማለት ነው። ጀምርኸዋል። መጽሐፈ ጦቢትን ነው ግሳንግስ ያልከው Born again?
አዎ ጨርሳለሁ፣ ግን አትሳደብ።
ነው ያልከው።
አትሳደብ ግን እኔ ልውጣ አልልም። እናንተ ናችሁ የምታስወጡ እኮ።
አትሳደብ ትላለህ እንዴ? አጋሰስ እኮ ስምህ ነው። አንተ ግሳንግስ ብለህ የተቀደሰው የእግዚአብሔር መጽሐፍ ግሳንግስ ብለህ የምትሳደብ የስድብ አፍ የተሰጠ ሰውዬ ስምህ ሲነገር አትሳደቡ አትበል።
አጋሰስ ማለት
እሺ ስምህን ለይ መጀመሪያ። Okay፣ ስምህ ሲነገር ስድብ አይምሰልህ። ምክንያቱ ከዚህ በፊት ምናምን ጠርተው ላይሆን ይችላል።
ወይም ደግሞ እንደዛ ስትጠራ ዞረህ ላይሆን ይችላል። ከአሁን በኋላ ግን እወቀው፣ ስምህ ነው። ስትጠራ አቤት ማለት አለብህ። ስትላክም ወዴት ማለት ልመድ ማለት ነው። እሺ አሁን ቀጥልና ጦቢትን ነው ወይ እንደዛ ያልከው ስትባል ቀጥታ ወደ መልስ ሂድ።
የወረደ ነገር በመናገር ምንም የምታጨምረው ነገር የለም።
አንተም መጽሐፉን ስለተሳደብክ ምንም የምትቀንሰው ነገር የለም። በነገራችን ላይ ከአንተ ግን
መጽሐፍ ቅዱስ ላይ ባለው ነገር
የማሰብ ጭንቅላትን እኛ እንድንረዳና ሰው ለአንተ ያለው ክብር
አሁን መሬት ላይ ባለው ነገር
አሁን ለአርቲ ቡርቲማ አፍ ይከፈታል። አርቲ ቡርቲውን ተወውና መጽሐፈ ጦቢትን ነው እንደዛ ያልከው መጀመሪያ መልስ።
እናውራ እናውራ እስቲ።
መጽሐፉን እንዴት እንደተቀበልክ መጀመሪያ አስረዳ። Okay፣ መጀመሪያ እሱን ነው የምታስረዳው። ከዛ በኋላ የፈለግከውን መጽሐፉ መጀመሪያ ከየት እንዳመጣኸው ቅዱስ ይሁን አይሁን፣ okay፣ እንዲህ እየተሳደብክ ቅዱሳት መጻሕፍትን ማለት ነው። ከዛ በኋላ
ይኸው መጽሐፉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳተመችው የአዲስ
ስለ ህትመት አላወራውም። አቶ አቶ መንገሻ
የተቀበሉ በቃ
መንገሻ እባክህ ስለ ህትመት አላወራኩም።
ሌላው ላይ መናገር እንደሚያሳፍር ስለምታውቅ ነው የተቸገረው።
66 የሚለው ቆይ ቆይ ቆይ፣ 66 የሚለው መጽሐፍ ከየት ነው ያመጣው? አንዴ 66 የሚለው ከየት ያመጣው?
ከአንተ ራስህ 66 ብሎ ነው የታተመው። ተጨማሪ መጽሐፍ ተብሎ ተቀምጧል።
ስለዚህ እኔ ነኝ የሰጠኸው? Born again እኔ ነኝ የሰጠው መጽሐፉን የሰጠው እኔ ነኝ።
ተጨማሪ ተብሎ ብቻው ይኸው። አንተማ አንተ ምን ይህንን የመቀነን አቅም የት ኑሮህ ነው?
እንዴ ታዲያ ከየት አመጣው ስልክ አንተ ለምን ትለኛለህ? እያሰብክ እንጂ Born again
ወሬ ከማውራት ውጭ እንዴ መጽሐፍ ቅዱስ
እንዴ አንተ ማሰብ አቁመሃል እንዴ? አንተ ሰጠኝ ያልከው እኮ አንተ ነህ። ቆይ
አንተ የምትቀንነው ማለት እንደዚህ
ልፊያውን ፈልገው ነው። ቆይ ለምንድን ነው ለምን ቁም ነገር አታወራም? ከየት አመጣው መጽሐፉን?
አቡነ ዮሐድ ትንሽ ለዘብ ያለ
አዎ አባትህ ነኝ። በደንብ ስለማስተምር አቡነህ ነኝ ለአንተ በደንብም በእውቀትም በህይወትም እበልጣለሁ። እውነት ለመናገር ከሌሎቹ ከክርስቲያኖች ባልበልጥም ከአንተ ግን እጥፍ ይሻላል።
እውነትህን ነው። በረከቱ አይደርብን።
ቢያንስ
ይቀጥሉ።
አንደበቴን በደንብ ለአንተ መዋል ስለምችል ማለት ነው። ከሌሎቹ ከአንተ አንጻር አዎ አባትህም ነኝ የእውቀት ማለት ነው። እሺ አሁን አቡነ እያልክ መጥራት ትችላለህ፣ ችግር የለብኝም። አሁን ቀጥል። ከየት አመጣው መጽሐፉ? ከየት አመጣው መጽሐፉ?
ይኸው መጽሐፍ እኔ ይዤ የወጣሁት ነው አልኩ። ቪዲዮ ላይ ማሳየት
ከየት ነው ይዘህ የወጣው?
ይችላል። የኢትዮጵያ ኦርቶዶክስ የሚል
ከየት ነው ይዘህ የወጣው? ሌባ መሆንህን እዚህ ደግሞ በአደባባይ ልትመሰክር ነው። ሰርቀህ እንደወጣህም ልትነግረን ነው። እሺ ከየት ነው ሰርቀህ የወጣው?
የሚሰረቅ ምን አለ የሚሰረቀው?
አዎ የሆነ ቤት ገብተህ የሆነ እቃ ይዘህ ከወጣ ሌባ መሆንን እየተናገርክ ነው። እሺ ሌብነትን ደግሞ በአደባባይ ከየት ነው የሰረቅከው? እሺ መጽሐፉን
እናንተ ብትሰርቁት እናንተ ሰርቀን ሰርቀን አመጣ የምትሉ እናንተ ናችሁ። እኔ ምን
ይዤ ወጣው ያልከው አንተ ነህ። ከየት ነው ይዘህ የወጣው? እሺ ጋሽ
የራሴን ነው እዛው ይዤው ወጣሁ አልኩኝ። ይዤው የወጣሁት ነው። ምን ይሄ አሁን በጣም
ከየት ነው ይዘህ የወጣው? ከማን ቤት ነው ይዘህ የወጣው?
በቃ ሌላ የምትናገረው ካለ
አሁን አንተን ሌባ ሌባ አሁን ተሳደብክ ደግሞ ትለኛለህ። ራስህ ተናግረህ ከየት ነው የሰረቀው? እሺ መጽሐፉን
ስድብ ለአንተ ምን እኮ በጣም በአራዳኛ በአራዳ ቋንቋ ስድብን በደንብ
ስድብ ሌባ ነኝ አልክ እኮ፣ ሰርቄ ይዤ ወጥቼ ነው አልክ። ከየት ነው የሰረቀው? ንገረን።
እሱን ምስክር ሁነህ ሂድ ፍርድ ቤት እና ክሰስ እሱን።
አይ ሌባ ራስህ ምስክር እኮ ነው። አሁን ሌብነቱን ከየት ነው የሰረቀው? ንገረን። ፍርድ ቤት ነው የገባው ማለት
እንዲያው በጣም እኮ የከሰረ ቤት እኮ አከሰራችሁት እኮ።
አይ ይኸውልህ አለማወቅ ራሱ by the way ፍርድ ቤት ገብተህ አለማወቅ ራሱ by the way ከተጠያቂነት አያድንም ይባላል። ፍርድ ቤት ራሱ ገብተህ ማለት ነው። እሺ ከየት ነው የወሰደው?
እኔ የምልህ ዮሐዴ ምን ለራሱ ይሄ ጥያቄዎችን ሙሉ እየሸሸ ነው። ግን ሌላኛውን ተቀብሎ መጽሐፈ ጦቢትን አልቀበልም ሲል ማስረጃው ምንድን ነው?
እኔ ተረት ስለማልቀበል
መጀመሪያ ከየት እንደወሰደ እኮ እንድናውቅ እኮ ነው።
ብዙ እናንተ ቤት እኮ አንድ ሲኖትራክ ሶስት ተሳቢ መጽሐፍ
ከእናንተ ነው ብሎ የእኛ ደግሞ ሙሉ መጽሐፍ አለ። እንዳታስወጡት፣ እሺ ቆይ፣ እንዳታስወጡት። አንዴ ከየት ነው መጽሐፉን ያገኘኸው መንገሻ?
ምን በር ላይ ገዛሁት።
መጽሐፉን ከየት በር?
በቤተ ክርስቲያኗ በር ላይ በቃ መግዛት እኮ ትችላለህ።
የትኛዋ ቤተ ክርስቲያን?
በስጦታ ምን አሁን አንተ ምን እንትን አለ?
የትኛዋ ቤተ ክርስቲያን?
ባለው መጽሐፍ ላይ መወያየት ሲያቅትህ የት ነው ያመጣኸው?
የትኛዋ ቤተ ክርስቲያን? አንተ መልስ፣ መመለስ ያቅትህ ወደ ሰዎች አትዙር እና መልስ። ከየትኛዋ ቤተ ክርስቲያን ነው የገዛው?
ምንም ምዕራፍና ቁጥር ያለው እኮ ከየትም ልግዛው። ምዕራፉን አውጥተህ እኮ መነጋገር ብቻ ነው የሚጠበቅብህ።
ደግሞ ከየትም ይላል። ምን ብለን ነው የምንወያየው? መጽሐፉ ምን ብለህ ተቀበልከው? ምን ብለህ ነው የተቀበልከው? ጋሽ መንገሻ አውሩ።
ምን ነው ዛሬ በሰላም ነው ግን ነው የሆነ የሚወርድ መንፈስ አለባት።
አዎ፣ ስለ መጽሐፍ ቅዱስ ሰላሜ ይናጋል ብለዋል ያ ሰውዬ።
ሌላ
ሰላም ነው ሁሉም ነገር። ስለ መጽሐፍ ቅዱስ ሲነሳ ምን ነው ተናደድክ?
Born again ይሰማሃል? Born again።
ሰማው ነው። እስኪ ኢዮብ አንተ ጋር እናውራ።
እሺ ይኸውልህ ለምሳሌ መጽሐፈ ኢያሱን ትቀበላለህ አይደል?
እሺ።
አይደለ? አይደለ ወይ? እንዲህ መልስ እንጂ።
እቀበላለሁ አሉ እኮ ኢዮብ።
እሺ በጣም ጥሩ። ጦቢትን ግን አትቀበልም።
አዎ።
ለምንድን ነው እሱ አንዱን ተቀብለህ አንዱን ያልተቀበልከው?
አንድ ነገር እንድትረዳኝ እኔ theologically አልተማርኩም አልኩ።
ጥያቄ እኔ አንዱን ተቀብለህ አንዱን ያልተቀበልከው ለምንድን ነው ነው?
ስለሚጋጭ ሌሎች መጽሐፍቶች ትርፍ መጽሐፍ ብላ የኢትዮጵያ ኦርቶዶክስ ራሱ የብቻው ትርፍ መጽሐፍ ብላ አስቀምጠዋለች።
እሺ አውጣው።
የመጽሐፍ ብላ ግን የብቻው አስቀምጣለች።
አውጣው። አውጣው አውጣውና ትርፍ መጽሐፍ ያለችውን አሳየኝ። ያው አሁን በደንብ አድርገህ ስማ። ሁለት ነጥብ ነው ማነሳለህ። የመጀመሪያው ትርፍ ብላ ያስቀመጠችውን ማሳየት ነው። ሁለተኛው ግን ቤተ ክርስቲያኗ ራሷ ሁለቱንም መጽሐፍ ቅዱስ ብላ ነው የምትቀበለው። ሁለቱንም ማለት ነው። ከቤተ ክርስቲያኗ ከተቀበልክ ሁለቱንም እሷ እንደምትጠራው ነው መጥራት የሚኖርብህ እንጂ አንተ እንደፈለግክ አንዱን ጠራለሁ አንዱን አልጠራም የማለት ስልጣን አይኖርህም እንደምታውቀው ማለት ነው። በል አሁን ትርፍ ነው ከሚለው ጀምርና ከዛን ወደሚቀጥለው እንሄዳለን። በል ክፈታው ጎበዝ። እሰማለሁ አይደል guys?
ትሰማለህ ኢዮባ?
በትልቁ አድርገህ።
በትልቁ ነው ያለው።
ትልቁ ነህ አንተ፣ ሁሉ ነገር ነው እንዴ ቃዥ በትልቁ ነህ።
አይ።
ካሜራ መክፈት ብቻ ይኸውልህ Born again ነቆራ ምናምን ይቅርብ። ያው እንደዚህ አይነት ነገር ላይ ከአንተ የተሻለ ማውራት እንደምንችል ታውቃለህ አይደለ? ስለዚህ እሱ ይቅርብህና ዝም ብለህ ካለ እውቀቱ ትምህርቱ ላይ ብቻ የተጠያየቅነው ነገር ላይ እናወራለን።
እሺ እኔ እያወራሁ ስለሆነ እሺ እኔ respect።
ሌላ ነገር አወራለሁ ባለው መጠን እናወራለን።
ይሄ ይነበባል።
እስኪ አንብብልኝ፣ እኔ እየነዳው ስለሆነ አንተ አንብብልኝ። ምን ይላል?
እሺ፣ ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ 1980።
እሺ።
Okay፣ 80 አሐዱ መጽሐፍ ነው።
በተለምዶ ነው። ቀስ በል፣ የተረከውን መጽሐፍ እንዳትቀደው እንዳትል ይዋል።
ችግር የለም። ተጨማሪ።
ራኩ።
ምን አልከኝ?
ተጨማሪ።
ተጨማሪ ምን?
እንግዲህ አንሶናል ለዓለም ይጨመረው ማለት ነው።
ምን ተጨማሪ ምን? ሌላ ወሬ አታውራ። ተጨማሪ ምን? ንባቡን አንብብ ነው ያልኩህ።
የብሉይ ኪዳን መጽሐፍ።
የብሉይ ኪዳን መጽሐፍት። አዎ፣ ተጨማሪ የብሉይ ኪዳን መጽሐፍት ብለህ ትቀበላቸዋለህ?
ለኢትዮጵያ ኦርቶዶክስ ነው የሚለው እኮ በእስራኤላውያን በዓለም ውስጥ ባሉት በእንግሊዝኛው ይሄ የለው።
የወሰድከው ቆይ፣ የወሰድከው ኧረ እባክህ የማታውቀውን አቀባጥር የሌለውን ይላል። የወሰድኩት ከኦርቶዶክስ ነው አልከኝ አይደል ቅድም?
አዎ።
ስለዚህ ለኦርቶዶክስ የታተመውን መቀበል አለብህ ማለት ነው አይደል?
አይ ወሰድኩትኝ የተጨመረው የተወሰነ የራሱ ልዩነት አንዳንድ መጽሐፍቶች ላይ የተለየ ሀሳብ ስላላቸው።
እሱ ጋር እንመጣለን። ቅድም ያልከው ቃል ተጨማሪ ነው ወይስ ምን ነበረ? ቅድም ያልከውን ቃል አስታውሰኝ።
ይኸው ተጨማሪ።
አይደለም። ቅድም ያልከው ቃል ምን ነበር?
ትርፍ።
ትርፍ። አዎ፣ ትርፍ የሚለው ንባብ አለ እሱ ጋር።
ይኸው ተረፈ የሚል አለ። እዚሁ መጽሐፉ ራሱ ተረፈ የሚል አለ። የተራረፈ የሚል።
እሺ ቆይ ቆይ ቆይ፣ አንተ ከእውቀትም ከምንም እንትን ያልክ ሰው አማርኛ ምረጥ ብዬ ደጋግሜ ነግሬሃለሁ። Born again እረፍ። ትንሽነትን ነው የሚያሳየው። በነገራችን ላይ አረ ደግሞ ሳይኖር አትሳቅ፣ እውቀትም ሳይኖር ትስቃለህ። እረፍ። አሁን ቆይ ቆይ Born again ቆይ አዳምጥ።
እውቀት እውቀት ብትሏት ግን ምን ኑራችሁ ነው እናንተ? ሰውን ሳታውቁ ስለ እውቀት አታውሩ። እዚህ ላይ
አውቃለሁ። ምንም
ምንም እናንተ እኮ ወይ መጽሐፍ ጽፋችሁ ወይ የሆነ ነገር አውጥታችሁ ቲክቶክ ላይ ስላወራችሁ ምሁር ነን እያላችሁ ታወራላችሁ።
ጠላት እንደሆንክ ስለማውቅ እረፍ። እረፍ።
ኧረ በይ።
ምሁር ነን አንልም፣ ግን ከአንተ የተሻለ እውቀት አለን። ኔፓ እንደሆንክ በድፍረት መናገር እችላለሁ።
የተሻለ እውቀት አለኝ።
ቆይ ምክንያቱም ቆይ ቆይ የምናገረው ምን እንደሆነ ታውቃለህ? አንተ ቅድም ያልከውን ነው።
ወንጌልም ላሳይ የምችል እውቀት አለኝ።
ተረጋጋ። ቲዲ ቅድም ስጠይቅ ምንድን ነው ያልከው? መጽሐፍ ቅዱስን ስንጠይቅ አዳምጥ።
እኔ ሰው ዝም
Born again እባክህ ሰው ይኸውልህ እንደዚህ እንትን እያልክ ከዛን ሰው ታበሳጩና ሰው ሲሆን ነገር ሲናገራችሁ ደግሞ ራሳችሁን እንደ ጻድቅ ለማመጻደቅ ደግሞ ትሞክራላችሁ። የሰይጣን አካሄድ ነው። መጀመሪያ ተረጋግተህ ስማ፣ ስርስር አታውራ።
ኢዮብ አንድ ነገር እሺ፣ አንድ
ተረጋግተህ ስማ፣ ተረጋግተህ ስማኝ። ቅድም መጽሐፍ ቅዱስን ከየት አመጣ የሚለውን ጥያቄ ስንጠይቅ እሱን እኔ አላቅም፣ theological ነገር አትጠይቁኝ አላቅም አልክ። አታቅም ስንል ሊከፋ አይገባም። ምክንያቱም አላቅም የሚለውን የጀመርከው አንተ ስለሆንክ ማለት ነው። አላቅም ስትል አታቅም ማለቴ ጨምሬ ሳይሆን ያልከውን መድገሜ ነው። እሺ፣ ይህንንም አለማወቅ ነው የሚሆንብህ መቼም። እሺ፣ ችግር የለውም። አሁን ጥያቄው ምንድነው? እሱ ቅድም የማያስፈልጉ ወይንም ደግሞ ትርፍ ብለህ ተጠቅመህ ነበር። ትርፍ የሚለ ቃል አለ ወይ? የለም። ተጨማሪ የሚል ነው ያለው አልክ። እሺ፣ መጽሐፉ ታዲያ ተጨማሪ የብሉይ ኪዳን መጽሐፍት ነው የሚለው። አንተ ደግሞ ቅድም ስትነግረን መጽሐፍ ቅዱስን የተቀበልኩት ከኦርቶዶክስ ቤተክርስቲያን ነው ስላልክ ልክ ኦርቶዶክስ ቤተክርስቲያን በመጽሐፏ እንዳለችው ተጨማሪ የብሉይ ኪዳን መጽሐፍ ብለህ ትቀበላለህ ወይስ አትቀበልም ነው የተባልከው። ስለዚህ ሌላ አማርኛ ማውራቱን ትተህ ውይይቱን በሰላማዊ መልኩ እንድንቀጥል ተባበረን። አይ እኔ ሌላ አማርኛ እየተናገርኩ እንደው mock ነገር እያረኩኝ እቀጥላለሁ የምትል ከሆነ ግን በአንተው መንገድ እናወራና አድማጮቻችንን ብናስከፋም አንተን ግን በዛ መልኩ ልናወራ እንገደዳለን። ይሄ ደግሞ አዋቂነት አይደለም። አየህ፣ ይሄ ብልግናም ጭምር ነው።
እሺ እኔ አሁን ብዙ ቀን ስትናገሩ ስሰማ ያልተማረ ምንም አያውቅ ምናምን ብላችሁ አንደኛ እኔን አታውቁኝም።
ስለዚህ
እናንተም እንዲሁ ቲክቶክ ላይ ነው የምትተዋወቀው።
አሁን ወደ እንትኑ ወደ ጥያቄው ትገባለህ ወይስ ገጽታ ግንባታ ነው?
Okay፣ በቃ የኢትዮጵያ ኦርቶዶክስ ያሳተመችውን መጽሐፍ ዋናውን መጽሐፍ ቅዱስ አለ፣ ተጨማሪ ያለችውን ተጨማሪ የሚለው እርስ በርሱ የሚጋጭ ነገር ስላለው እኔ ለሕይወቴ 66ቱ በቂ ስለሆነ እሱን
ማነው 66 ነው ያለ?
አነባለሁ።
ማነው 66 ነው ያለ?
ራሷ ይኸው 66ቱን እኮ ዋና ብላ አስቀምጣ ትርፍ ተጨማሪ ብለዋለች። ሌላው
ይኸውልህ አሁን ትርፍ የሚል ቃል የለም፣ የሌለ አትጠቀም እያልኩ አሁንም ትጠቀማለህ። አሁን ሌላ ስህተት።
ተጨማሪ ተጨማሪ በለው ችግር የለውም።
እሺ ቆይ እሺ ቆይ ተረጋጋ። ዋና ያለችበት አሁን 66ቱ ዋና ያለችበትን አሳየኝ። እሺ አሁን
ይኸው ራሷ እኮ ለይተዋለች።
አሳየኝ። 66ቱ ዋና ነው ያለችበትን አሳየኝ ያልኩህ።
ተጨማሪ ብላ እኮ ነው ያለችው እንጂ ሌላኛው መጽሐፍ ቅዱስ ብለዋለች። ተጨማሪ የብሉይ ኪዳን መጽሐፍት ብላ የብቻቸው አድርጋቸዋለች።
መጽሐፈ ጦቢት መጽሐፍ ቅዱስ አይባልም ብላለች ወይም አትለውም ቤተክርስቲያን።
እንግዲህ እኔ ተጨማሪ ለምን ነጥላ ወጣችሁ?
ምኑን ነጥላ ያወጣችው?
ከዋናው ለምሳሌ ከዘዳግም ለምን ነጥላ ጦቢትን የብቻው አደረገችው? ተረፈ ያለ ተጨማሪ ለምን አለችው?
ተጨማሪ የተባለው ከምን አንጻር እንደሆነ እኔ አስረዳሃለሁ። አንተ የመረዳቱ እንትን ካለ ግን አሁን አንተ claim ላረከው ነገር ማስረጃ ጥቀስ።
እሺ፣ ሌሎች መጽሐፍቶችም አሉ። ሌሎች ደግሞ አሁን ታተመው ላይ የተግሳጽ መጽሐፍ ተብለው ማዕት አሉ ደግሞ ተጨምረዋል። ከዚህ በላይ
ወደዚህ ወደዛ አትሯሯጥ።
አይ አብሮ አንድ ላይ ንገረኝ። ይህንም ተጨማሪውንም የተግሳጽ መጽሐፍ አሉ።
ቆይ አንዴ ተረጋጋ። የተጠየቀው መልስ መጀመሪያ claim አድርገህ አይደለ? ስድስት ነው እነዚህ ተጨማሪ ናቸው ብላ ሌሎቹን በዋናነት ብላ ያስቀመጠችበትን አሳየኝ አሉ። ጎበዝ።
ተጨማሪ ያለችውን የጨመረችበትን ምክንያት ስላላወቅኩኝ ትቼዋለሁ። ይኸኛውን ግን ዋናውን
ዋና ያለችበትን አሳየኝ። ተጨማሪው ምክንያቱም ስላላወቅ ታውቀው አይደል? ቆይ
የብሉይ ኪዳን ብለዋለች። ብሉይ ኪዳን መጽሐፍ
አንዴ ስማ አንዴ፣ እኔ ጥያቄ ተጨማሪ የሚለውን ለምን እንደጨመረችው ምክንያቱን ስላላወቅኩ ተውኩት አልከኝ አይደለ? ጥሩ እሺ። አሁን የኔ ጥያቄ ግን እሱ አይደለም። የኔ ጥያቄ ምንድን ነው? አንደኛ እነዚህ ዋና መጽሐፍት ናቸው ብላ 66ቱን ቆጥራ እነዚህ ዋና ያለችበትን አሳየኝ ነው። ሌሎቹን ቅድም ሳትመልስ
ምን ብላቸዋለች መሰለ? የብሉይ ኪዳን ብላቸዋለች።
ምን ብላችኋለች ብዬ ነው የጠየኩት።
አዲስ ብላለች፣ ሌላውን ተጨማሪ ብለዋለች።
እሺ፣ የብሉይ ኪዳን መጽሐፍ ያለችው የትኛውን ነው?
39ኙ።
እሺ፣ አሁን ቅድም ስታነብልኝ ተጨማሪ የምን መጽሐፍ ነበር የሚለው ጽሁፉ?
የብሉይ ይላል።
ስለዚህ እነዛንም የብሉይ ነው የምትላቸው ማለት ነው። ለምን ትዋሻለህ ታዲያ?
ተጨማሪ ለምን አለቻቸው?
ቆይ እሱ ጋር እንመጣለን። ሁለቱንም ግን የብሉይ ኪዳን ትላቸዋለች አትላቸውም?
የብሉይ ኪዳን ነው የሚለው። የአዲስ ኪዳንማ ምንም ልዩነት የለውም። 39ኙ መጽሐፍ ላይ ነው።
አልተጠየቅም። የብሉይ ኪዳን ሁለቱንም ትላቸዋለች ወይስ አትላቸውም?
የብሉይ ይላል። ተጨማሪ የብሉይ ነው የሚለው ምክንያቱም አዲስ ኪዳን ላይ
ስለዚህ ሁለቱንም የብሉይ ነው የምትላቸው ማለት ነው አይደል?
አዎ።
ታዲያ ለምንድን ነው የብሉይ አትላቸውም ብለህ የዋሸው?
የብሉይ አትላቸውም እኮ አላልኩም። ተጨማሪ ነው የምትላቸው ነው ያልኩት።
የብሉይ አትላቸውም ብለህ ነበር። 39ኙን የብሉይ ትላቸዋለች እነዚህ አትላቸውም ብለህ ነበር።
የብሉይ ኪዳን ብለው ያንን ያስቀምጥና ይሄኛውን ደግሞ ተጨማሪ የብሉይ ኪዳን ይለዋል።
ችግር የለውም። 2000 እትም አለ። 2000 እትም መጽሐፍ ቅዱስ።
2000ማ ተው፣ ቃሉ ሁሉ ተቀይሯል። እሱን እንዴት እገዛው?
ምን ብሏል? አልጠየቅኩም። ምን ብሏል አላልኩም። 2000
እሱን የምገዛማ ለምን fiction አላነብም?
ቦርናጌ አማርኛ አስተካክለ በስርዓት አውራ፣ ነቆራ ይቅርብህ አልኩ። አንተ ግን
የ2000ውን እንዴት እኔ እገዛለሁ? ቆይ እንዴት እያወቅህ ለምን ትጠይቀኛለህ?
ማቀው እኔ ያንተን አለማወቅ ነው። ጥያቄ ግን እኔ የ2000 እትም አለ ወይስ የለህም ነው።
የለኝም፣ የለኝም።
አጭሩ መልስ ይሄ ነው። አንተ ግን ውስጥ ያለው እንትን ስለሚታገል እሺ ችግር የለውም። ቆይ መጨረሻ ላይ እናወራበታለን። እሺ የ2000 እትም ላይ ግን ተጨማሪ አትላቸውም። መጽሐፍ ቅዱስ ብላ ነው የምትጠቅሳቸው ቤተ ክርስቲያኗ ማለት ነው። ይህንን ትቀበላለህ?
መብቷ ነው። አይ ይሄንማ አይደለም። የ2000ውን እትምማ እኔም እናንተም አትቀበሉትም እኮ አታነቡትም። ይኸው ቲክቶክ ላይ ገብታችሁም አታነቡትም።
ቡርናጌ እባክህ አማርኛህን አስተካክል። ተው
እንዴ ምን ኢዮብ፣ እናንተም እኮ አታነቡትም እዚህ ጋር።
እሺ ቆይ አንዴ አንዴ፣ ይኸው አሁን እናነበዋለን። ዮሐዴ ከፍቶልናል፣ ተመልከቱ። 2000 ላይ ተጨማሪ አትላቸውም። ይህም የቤተ ክርስቲያኒቷ ቆይ አንዴ ዝም ብለህ ስማ፣ ዝም ብለህ ስማ፣ ዝም ብለህ ስማ።
ለምን አለችው በፊት? ለምን በፊት አለችው? አሁን ለምን ተወች?
ቤተ ክርስቲያኒቷ ያለችውን ነው የተቀበልኩት ብለሃል አይደለ? ቅድም የዘረዘርከው ላይ ተጨማሪ የብሉይ ኪዳን መጽሐፍት ብላ ነበር። ከህትመት አንጻር ነው። እሱን በኋላ በደንብ አድርጌ ያስረዳሃለሁ። አሁን ግን ይኸው 2000 እትሙም የቤተ ክርስቲያን መጽሐፍ እንደሆነ በዝርዝር ያስቀምጣል። ተጨማሪም አይለውም። ስለዚህ ቤተ ክርስቲያኗን የምትቀበል ከሆነ ይኸው ቤተ ክርስቲያኒቷ መጽሐፈ ጦቢትን መጽሐፍ ቅዱስ ብላ ነው የምትዘረዝረው። ለምን አትቀበልም?
እሷማ ሌላም አላት እኮ፣ ይሄ ብቻ አይደለም።
ለምን አትቀበለውም?
ማለት ነው።
ስለሌላው አልተጠየቅም።
ምን ችግር አለባት እሷ መጽሐፍ ለማተም?
ስለሌላው አልተጠየቅም። ስለሌላው አልተጠየቅም።
ኢዮብ፣ ቤተክርስቲያኗን ማንም ሊያስቆማት የማይችል መሆኑን የምታውቀው ቃሉን ቀይራለች።
መልስ መልስ መልስ።
እንኳን መጨመር እንኳን መጨመር ቃሉን ሙሉ በሙሉ ቀይራለች።
ሲጀመር ይኸውልህ በጌታ ስም ያልተጠየቅከውን አታውራ። ስንት ጊዜ ነው የምነግርህ አንተ?
ትለኛለህ እንዴ? ሌላም ታደርጋለች እሷ፣ ችግር የለባትም።
የተጠየቅከውን ብቻ ደግ አደረገች፣ እንኳን አደረገች። ሲጀመር በእንዳንተ
መብቷ ነው በለኝ። መብቷ ነው የእግዚአብሔርን ቃል መቀየር በለኝ።
እዮባ please ይህን ሰው እንዳታስወጣው እሺ፣ እንዳታስወጡት አደራ።
በእንዳንተ አይነት አላስወጣውም። አላስወጣውም። በእንዳንተ አይነት አይምሮ ጎዶሎ ሲጀመር የምትመዘን ቤተክርስቲያን የለችንም። ግን ደግመ ደጋግመ ተው ተው እያልኩ ነበረ። አማርኛ አትመርጥም፣ ጭቅጭቅ ለመፍጠር ትሞክራለህ። ተው ስርዓት ይዘህ አውራ።
አልተቀየረም እንደ መጽሐፉ?
ስርዓት
ለምን ነው እናንተ የምትፈሩት? ቆይ።
እሺ፣ የተቀየረው የትኛው መጽሐፍ ነው?
የ2000 እትሙ።
ቆይ፣ የተቀየረው የትኛው መጽሐፍ ነው ጥያቄ አይደል?
በጣም ብዙ
አይደለ?
የ2000 እትም።
እሺ፣ የ2000 እትም ነው የተቀየረው። ከየትኛው ነው የተቀየረው? ማመዛዘኛ የትኛው መጽሐፍ ነው?
በዛ በፊት ኢትዮጵያ ኦርቶዶክስ እኮ ፕሮቴስታንት ሳይኖር ሁሉ አትማ የቆየችው መጽሐፍ ነው።
ከዛ በፊት
አሁን የምትፈልገውን ቃል እየቀየረች ነው።
ይኸውልህ ስማ፣ አማርኛ አማርኛ ስማ እባክህ። ከዛ በፊት የትኛው መጽሐፍ ነው ያልኩ። ሌላ ነገር አታውራ። ከዛ በፊት እሺ፣ አሁን የያዝከው መጽሐፍ የማን መጽሐፍ ነው?
ይኸው አሁን የያዝኩት መጽሐፍ። የኢትዮጵያ ኦርቶዶክስ።
በጣም ጥሩ። መመዘኛ ራሱ የኢትዮጵያ ቤተክርስቲያን መጽሐፍ ነው። ከዛ በፊት ያለ መጽሐፍ ቅዱስ አለ?
የ1954ቱም አለ፣ እዛ በፊትም አለ።
እሺ፣ ከዛ በፊት ያለው አለ?
ከዛ በፊት የለኝም። እኔ 54 መጽሐፍ ነበረኝ። አንዱ ይሄ ነው 1980።
እሺ፣ ልክ ነው የምትለው የትኛው መጽሐፍ ነው?
ይሄው የያዝኩትኝ የኢትዮጵያ ኦርቶዶክስ ያሳተመችው።
እሺ፣ 1980 ማለት ነው አይደል?
አዎ።
ትቀበለዋለህ እሱ?
አዎ፣ በጣም።
እሺ፣ በ1980 እትም ላይ ስላሴ የሚል ቃል አለ አይደል?
ግዕዝ ነው እሱ ወንድሜ።
ስላሴ የሚል ቃል አለ ወይስ የለም እንጂ ቋንቋው ምንድን ነው አላልኩም። አንተ
ግዕዝ ነው፣ የለም። እዚህ እኔ ስላሴ የሚል አላገኘውም እስካሁን ዛኔ።
1980 ላይ የለም አይደል?
አዎ።
እሺ ተመልከቱ፣ ይህን ውሸቱን ማለት ነው አሳያችኋለሁ። 1980 ላይ ስላሴ የሚል ቃል አለ፣ እሱ ግን አይቀበለውም። አላገኘሁትም አሁን የሚለው ለምንድን ነው? ስለተጋጨበት። በዚህ ልክ ነው ለህሊናቸው የማይቆሙት ማለት ነው። በጣም ጥሩ። 1980 ማን ስላሳተመው ነው የተቀበልከው?
አውጥተህ አሳየን። ስላሴ የሚለው
ቆይ አንዴ አንዴ። ማን
ችግር የለም። አውጥተህ አሳየኝ። አለማወቅ እኮ ችግር አለ።
አዳም አዳም የምትፈልጋት ቦታ ላይ ልትቆም ነው አንተ።
አሳየኝ።
ቆይ ችግር የለውም።
አልቆምም።
ማን ስላሳተመው የተቀበልከው?
እኔ አሳየኝ፣ አሳየኝ።
አዳምጥ።
ስላሴ የሚል አሳየኝ።
አዳምጥ አዳምጥ። ማን ስላሳተመው ነው የተቀበልከው?
እኔ ቅድም እኮ አወራሁ እሱን እኮ።
ማን ችግር የለውም ድገምልኝ።
ኢትዮጵያ ኦርቶዶክስ ቤተክርስቲያን ታትሞ የገዛሁት ነው።
አንዴ። እሺ ቆይ ቆይ
አሁን social media ው ምናምን ሲያጣድፋት
አንዴ ስርዓት። አሁን ተመልከቱ፣ 1980 የኢትዮጵያ ኦርቶዶክስ ቤተክርስቲያን ስላሳተመችው እሱን ተቀብሏል። ቤተክርስቲያኒቷ ትሳሳታለች ብሎ ነው የሚያምነው። 1980 እንዳልተሳሳተ ማስረጃ ምንድን ነው? ተመልከቱ አሁን እሺ፣ ሁላችሁ Born Again ቀጥል። አሁን 1980 እንዳልተሳሳተ ማስረጃህ ምንድን ነው?
ራሷ ተሳስቻለሁ ብላ በግሪኩ እንደዚህ ይላል እያለች እኮ ህዳጉ ላይ
1980ው እንዳልተሳሳተ
ራሷ ቤተ ክርስቲያኗ በግሪኩ ይሄን ይላል እኔ ነኝ የቀየርኩት ብላለች።
እሺ 1980ው ላይ በግሪኩ እንዲህ ይላል የሚለውን አሳይ።
ምንም ምስክር እኮ አያስፈልገውም።
ክፈት።
እንዴ ምን ይሄ አውጣው መጽሐፉ አንተ
ክፈት። 1980 አንተ ጋር ነው ያለው፣ ክፈተው።
1980ውማ አይልም፣ 2000 ነው እኮ እንደዛ
የተጠየቅከው ታዲያ ስለ 2000 ማጠየቀ አየህ አይደለ? የመስማትም ችግር ነው ያለብህ።
2000 ላይ ተሳስቻ በግሪኩ እንደዚህ ይላል ብላ
አልጠየቅኩም። አልጠየቅኩም። ያው እኔ የ2000 እትምን አልጠየቅኩም። የጠየቅኩ 1980ውን ነው። 1980ው እንዳልተሳሳተ ማስረጃህ ምንድን ነው? በቃ መልስ ይሄን ወንድ ይውጣ።
አልተሳሳተም እሱ።
ምንድን ነው ማስረጃ እንዳልተሳሳተ ነው ጥያቄ። ተሳስቷል አልተሳሳተም አይደለም። ቀጥል።
ይሄ መጽሐፍ
አይደለም መሳቅ አልቅሰህም ቢሆን አልለቅህም ዛሬ። ቀጥል። 1980ው እንደ አይ ይኸው ሲጨንቅ ሳቅና ለቅሶ ተደባለቀብህ።
ራሷ በ2000 ዓመተ ምህረት በግሪኩ እንደዚህ ይላል ብላለች።
አልጠየቅኩም። አልጠየቅኩም። አልጠየቅኩም ስለ 2000።
እኔ የጠየቅኩት ያው ሁላችሁም ስሙ፣ 1980 እንዳልተሳሳተ ማስረጃህ ምንድነው ነው ያልኩት። መቼ? 1980 መልስ።
ያልተሳሳተ መሆኑን ማውቀው በእንግሊዘኛውና በግሪኩ check አረጋለሁ። በእንግሊዘኛው check አረጋለሁኝ። የ1980ው ልዩ ችግር የለበትም።
እንግሊዘኛ የትኛው? የትኛው እንግሊዘኛ? የእንግሊዘኛ የትኛው?
በቃ ያ አይበቃኝም ወንድማችን፣ በዚህ ቾክ
አይበቃም። እንግሊዘኛ ብዙ translate ኦች አሉ። የትኛውን translate ነው?
የትም translate ይሁን በቃ translation ኑ ቀጥታ ያንን መቼም የኢትዮጵያ ኦርቶዶክስ የብቻዋ ልተረጉም አትችልም
እኮ አትችልም። አዎ ጎበዝ፣ በጣም ድንቅ አስተሳሰብ ነው ይሄ። አንተ እኔ ራሱ እስከዛሬ ያላሰብኩት አይገርምህም?
የብቻዋ ነው እኮ እየተረጎመች ያለው።
በጣም ጥሩ። አሁን የተጠየቀው ነገር ላይ እባክህ Born Again የትኛውን translate ነው ያመንከው እንግሊዘኛው ላይ?
ይሄው የያዝኩት የመጽሐፍ ቅዱስ የእንግሊዝኛ መጽሐፍ ቅዱስ
እየጨነቀለ የትኛውን እንግሊዘኛ ትርጉም?
Easy Version የሚለው።
ምን የሚለው?
Easy Version የሚላለ።
Easy Version
አዎ።
ከምንድን ነው የተተረጎመው?
ከምን የተተረጎመው? ከግሪክ ነው እንግዲህ፣ ከዕብራይስጥ እና ከግሪክ ነው ተተርጉሞ። እንግዲህ ከእንግሊዝ ሀገር ሂደህ ወይ መጠየቅ ወይ
አይ አንተ ነህ ባለቤቱ፣ እኔ አላውቀውም እሱን።
እኔ መጽሐፉን ውጭ ነው አስገዝቼ፣ እዚህ አልተተረጎመም፣ ውጭ ነው ያመጣው።
አንዴ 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 ተረጋጋ። ከዕብራይስጥና ከግሪክ ብለኸኛል አይደለ?
አዎ።
የትኛው ግሪክ?
የትኛው ግሪክ ማለት ግሪክ ሌላ ሁለት አለው፣ እኔ አላውቅም። እሱ
ለምሳሌ የብሉይ ኪዳን በግሪክ ሲባል የተተረጎመባቸው
እኔ ግሪክ ዕብራይስጥ እንደሆነ ነው ብሉይ ኪዳን ማውቀው። ብሉይ ኪዳን ዕብራይስጥ ነው።
አንዴ አንዴ የብሉይ ኪዳን የአዲስ ኪዳን አልጠየቅኩም። እኔ ከምን ስል ከግሪክና ከዕብራይስጥ አልከኝ። ከግሪኩ ከየትኛው ግሪክ ወይንም ደግሞ በልዩ አጠራሩ ሲጠራ ምን ተብሎ እንደሚጠራ ምታውቅ ከሆነ ነው፣ በኋላ ላይ እነግርሃለሁ። ከየትኛው ትርጉም ነው ግን የግሪክ ሲባል ለብሉይ ኪዳን መጽሐፍት የሚጠቀስ ስም አለው ወይም የተርጓሚዎቹን ተያይዞ ብቻ ስም አለው። እሱ የምታውቅ ከሆነ ትነግረኛለህ። ማታውቅ ከሆነ አለማወቅን እናሳያለን።
እሱን ከይቅርታ ጋር አላውቅም። እሱ
አታውቅም። እሺ፣ የብሉይ ኪዳኑ መጽሐፍ ከግሪኩ ከየቱ እንደተተረጎመ አታውቅም። እሺ፣ ዕብራይስጡስ ከየት ነው?
ዕብራይስጡ መጀመሪያ እስራኤላውያን ስለነበሩ የእስራኤል ቋንቋ ነው፣ የእነሱ መጽሐፍ ነው። አሁንም በእስራኤል ሀገር ያሉ የሚተረጉሙ ሰዎች አንዳንዶቹ በዕብራይስጠኛ ሲናገሩ ያንን እሰማለሁ። ስሰማ እኛ ሀገር ያለው እንደተቀየረና እዛ ጋ ያለው ይሄን አይልም፣ በዕብራይስጠኛው እንደዚህ ነው የሚለው ሲሉ የእናት የሆነው ዋናው መጽሐፍ ያን ካለ እኛ ሀገር ልንቀይር አንችልም በምንም ታምር።
አሁን ቆይ ቆይ አንዴ ዕብራይስጡ ላይ አንድ ጥያቄ ያነሳልሃለሁ። እጅ ላይ አዲሱ መደበኛ አለ?
አዲስ መደበኛ ትርጉም I think አለኝ።
አውጣው። አሁን በደንብ አድርጋችሁ ስሙ። አዲሱ መደበኛን አውጣ። ዮሐዴ ይመችሃል? 1954ቱን።
አዎ እችላለሁ።
አሁን በደንብ አድርጋችሁ እንድትሰሙ የምፈልገው ምንድነው እሱ ስለ መጽሐፍ ቅዱስ ስለ ህትመት ስናወራ ስለ ቀኖናና ህትመት የተለያዩ ነገሮች ናቸው። በነገራችን ላይ ህትመት በተለያየ መንገድ ሊተረጎም ይችላል። ለምሳሌ በህትመት ደረጃ አዲስ ኪዳን ብቻ ሊታተም ይችላል። ያ ማለት ግን የክርስትና ቀኖና የክርስትና የመጽሐፍ ቅዱስ ቀኖና አዲስ ኪዳን ብቻ ነው ማለት አይደለም። ህትመትና ቀኖናን ያለየ ማህበረሰብ ነው አሁን እንዲህ የሚደናቀፈው ማለት ነው። አንድ ሁለተኛ፣ የብሉይ ኪዳን መጽሐፍት ከምንና ከምንድን ነው የሚተረጎሙት? ይህንን ራሱ ያላወቀ ሰው አሁን ክርስቶስ ካረገ ከ100 ዓመት በኋላ አይሁዶች ቆነጻጽለው ለክርስቶስ የተነገረውን ትንቢት ሸራርፈው የያዙትን መጽሐፍ እንደ source ተጠቅሞ የክርስቲያኖችን መጽሐፍ ያ ማለት Septuagint ን ለመቃወም ወይም ደግሞ ለማጣጣል የሚሞክር ደግሞ ድርብ አላዋቂ መሆኑን እናሳያለን ማለት ነው። አሁን Born Again አዲሱ መደበኛን ሲያወጣልን ዮሐዴ 1954ቱን ከፈለገ እንግሊዘኛውን ደግሞ Born Again እንግሊዘኛም ስለሚችል እንግሊዘኛውንም ያምነውን እንግሊዘኛም አውጥቶ ያሳየናል ማለት ነው። ከዛን አንድ ነገር አሳያችሁና
አይ እስኪ አንድ ኢዮብ አንድ ጥያቄ እዛው ላይ እንትን በለኝ።
አንተ መጽሐፉን አውጣ፣
አንዴ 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 አዳምጠኝ እስኪ፣ ችግር የለም።
አሁን እናንተ እስከ ዛሬ ድረስ እስከ 2000 ዓመት
እናንተ ለምን ትላለህ? እናንተ ለምን ትላለህ?
ቆይ ቆይ፣ እስከ ሁለት ሺህ ዓመት ድረስ በኃይለ ሥላሴ ጊዜም እዛ በፊትም አሁንም
ውይይታችን እኛ ላይ ነው። ጥያቄ እኛ እና ኃይለ ስላሴ ጊዜ አልነበረም። አሁን መጽሐፉን አውጣው እባክህ ጎበዝ።
እኮ አዳምጠኝ እንጂ አንዴ።
ቆይ አዲሱን መደበኛ አውጣና ከዛ በኋላ እድል እሰጥሃለሁ።
እኔ አውጥቻለሁ። ምዕራፍና ቁጥር እስከ አልተናገርህ።
ክፈተው። Okay፣ ምዕራፍ በለኛ አውጥቼዋለሁ ብትለኝ እነግርህ አልነበር እንዴ? መዝሙር 40 ቁጥር አውጣ።
እኔ መጽሐፉ እኮ ጥጌ ነው ያለው።
መዝሙር 40 ቁጥር 6 አውጣ።
እሺ። እሺ አወጣሁ።
እሺ አንብብልን። ዮሐዴ እንትኑ ይመቻል እንደ ዕብራይስጡ? እሺ በቃ ጸዴ ዮሐዴ።
እግዚአብሔርን መታመኛው ያደረገ፣ ወደ ትዕቢተኞች የማይመለከት፣ የሐሰት አማልክትን ወደሚከተሉት የማያይ ሰው ብፁዕ ነው ይላል።
መዝሙር 40 ቁጥር 6።
አዎ።
እስኪ ክፈተው። በእርግጠኝነት ተሳስተሃል ጥቅስ።
ለምን ነው የምትሳሳተው?
እሺ አንድ ያሳየ ምዕራፉን አሳየኝ አንዴ።
ይህ
እስኪ ቆይ ቆይ።
ትንሽ light ኡ አይታይ።
ትንሽ ራቅ ራቅ። 40 እሺ ቁጥር 6 ሂድ። እሺ 4 ዝቅ ዝቅ አሁን
ይኸው።
ዝቅ አድርገው። አሁን እኮ 5 ነው የሚታየኝ።
እስቲ ቆይ ቆይ light እስኪ አንዴ እሺ ካለኝ ትንሽ
እና ይታያል። ራቅ ካረከው ይታይልኛል። ቶ light ኡ
ዝቅ ማድረግ ብቻ ነው የሚጠበቅበት። Born Again እዛው ላይ አለ። ዝቅ ብቻ አድርገው።
ና ና ና ምንም እንዳትገልጥ አንዴ።
ዝቅ ካሜራው ወርታች።
5 ላይ ለምን ታሳየኛለህ? ዝቅ አድርገው ወደ ታች።
እግዚአብሔር እሺ እዛ በታች ይኸው።
ቁጥር 6 Born Again እየተሰማ አይደለም?
መስዋዕትና አይ አይደል? አታውቀውም አንተ ና አንብበህ ማታውቀውን እያሳየን ነው። ና አይቼዋለሁ። መልሰው አሁን ቦታ።
አዎ፣ ቁጥር 6።
መስዋዕትና መባን ና
Okay፣ አምስት ነው ያነበብኩት። አምስት ነው ያነበብኩት።
6 ነው ያለው።
እሺ አምስት ነው ያነበብኩት። ይኸው።
ቀላል ነው። 6 ቁጥር ታውቃታለህ አይደለ? ሞኮሮኒ የምትመስለው እሷ ነች። አዎ።
አይ
መስዋዕትና ቁርባን አልፈለክም፣ ጆሮቼን ግን ምን አለ? ምን አለ? ጆሮቼን ግን
ጨርሰው በቃ አንተ ይኸው
ብትጨርሰው ምን አለ? መጽሐፍ ቅዱስ ማንበብን ፈርተህ እንዴት ይሆናል? እሺ።
ችግር የለውም አንብበው። እሺ።
ጆሮቼን ከፈትክ ይላል አይደል?
አዎ፣ ቀጥል። ችግር የለውም።
ይላል አይልም? ይላል ወይስ አይልም? አማርኛ ይሄ ጥያቄ ነው። ይላል። እሺ ዮሐዴ ደግሞ አንድ ምዕራፍና ቁጥር አሳይ፣ ምዕራፏን ብቻ ሳይሆን ቁጥር 6ን አይታችኋል አይደል? ቁጥር 6 እንደዚህ ነው ያለው። ምዕራፍ 40 ቁጥር 6 ተመልከቱ። መስዋዕትና ቁርባን አልወደድክም፣ ስጋን ግን ስጋን አዘጋጀህልኝ፣ የሚቃጠለውንም ስለ ኃጢአት የሚቀርበውን መስዋዕት አልሻህም ይላል። ወይም አልፈለግክም ማለት ነው። እዚህ ጋር ምንድን ነው የሚለው? 1954 ላይ ስጋን ግን አዘጋጀህልኝ ነው የሚለው። ጆሮችን ከፈትክልኝ አይልም። ቅድም የተመካበት ዕብራይስጥ አለ። አሁን ልዩነቱን ተመልከቱ። አዲሱ መደበኛ የፕሮቴስታንቶች መጽሐፍ ነው። 1954ቱን ደግሞ አምነዋለሁ በኃይለ ሥላሴ ጊዜ ወዘተ ሲል ነበር ቅድም። አሁን ዕብራይስጡ ጋር እንሄድና ወይም እንትኑ ጋር King James Version ጋር እንግሊዘኛው ጋር እንሄድና እናየዋለን። እንግሊዘኛም ስለሚወድ ተመልከቱ። እዚህ ጋር ዮሐዲያ እሷን አንዴ አንብብልን።
Okay፣ Born Again ማንበብ ትችላለህ? አሁን እኔ ጋር ያለው
አንብበው አንተ፣ ችግር የለውም።
አንብብልን አንዴ፣ ችግር የለውም።
አንብበው፣ እኔ አይታየኝም በደንብ አንተ አንብበው።
እንዲህ ይላል፣ "Sacrifice and offerings thou didst not desire" ይልና "Mine ears hast thou opened ይላል። Burnt offerings and sin offerings hast thou not required ይላል። ተርጉምልን አሁን የሰማኸውን እስኪ ምንድን ነው የሚለው?
እናንተ ተርጉሙት እንጂ።
እንዴ በእንግሊዘኛው ነው የምተረጉመው ስትል አልነበር እንዴ? ተርጉምልን፣ ችግር የለም። አይታየኝም ስላልክ ረዳው በማንበብ፣ አሁን ደግሞ በመተርጎም አግዘን አንተ።
አይ እኔ አልተረጉምም። ራስህ ተርጉመህ ይሄ ማለት ይሄ ነው ብለህ ንገረን።
ቅድም እያነጻጸርኩኝ ነው የምቀበለው ስትል ነበረ። ተርጉምልን፣ ምን ችግር አለው? ክፋት ባታስብ እና ብተረጉምልን ምን ችግር አለው?
አይ እኔ አልተረጉምም። የሚገርም ነገር ነው።
ስለማችለው ነው? ቆይ ስለማችለው ነው ወይስ
በጣም በጣም ሳይኮ እኮ ነው። አሁን እናንተ የማስተማር ሳይሆን የሆነ ሳይኮ ምናምን ለመብላት ነው መከራ የምታዩት።
እኛን ተወን እስኪ እኛን ተወንና እስኪ እኛን ተወን።
በቃ እናንተ በምትሄዱበት ነገር ሁሉ የሆነ ነገር ለመስራት ብላችሁ መከራ አትዩ።
ለምን የራስህ አታረግም?
በቃ አንተ ያመጣኸውን መጽሐፍ ቅዱስ ክፍል ተርጉምና ተናገር።
ምንም ልንሰራ አይደለም። ተርጉመው።
ችግር የለም፣
እሺ እንተረጉምልሃለን።
ችግር የለም። ተርጉም።
እሺ መስዋዕትንና መባን አልወደድክም፣ ጆሮዎቼን ግን ከፈትክ ይላል እና የሚቃጠልን መስዋዕት የኃጢአትንም መስዋዕት አልፈለክም እያለ ይቀጥላል ሀሳቡ ማለት ነው። እዮባ።
ወይ አሁን ገብቻለሁ። እሺ ቦርናጌ።
ያው እንግሊዘኛውም አማርኛው፣ ያው እንግሊዘኛው እዚህ ጋር አለ፣ አማርኛው ደግሞ እዚህ ጋር አለ። ሁለቱም የእንግሊዘኛውና የአማርኛው የተለያዩ ናቸው። አንተ ጋር ያለው፣ እዚህ ጋር ያለው አማርኛ፣ እዚህ ጋር ያለው እንግሊዘኛ፣ ሶስቱ የተለያዩ ናቸው። አሁን ትክክለኛው የትኛው እንደሆነ አሁን Born Again ንገረን። ትክክለኛው ከሶስቱ የትኛው ነው?
Okay እሺ። እንግዲህ አሁን እኔ ከሶስቱ የትኛው ነው ትክክል የሚለውን እንግሊዘኛውም የራሱ በየጊዜው የሚያስቀምጣቸው ነገሮች ይኖራሉ። አማርኛውም በየጊዜው ይሻሻላሉ። ተርጓሚዎቹ በየጊዜው የሚተረጉሙበት ወይም ያንን ቃል ይገልጽልኛል የሚሉትን ነገር ይጠቀማሉ። ተጠቅመው ይህንን ያደርጋሉ። ግን አሁን አንተ ካነበበው ላይ አሁን አዲሱ ትርጉም ጋር ከእንግሊዘኛው ጋር ይሄዳል።
ስለዚህ የትኛው ነው ልክ?
በቃ እንግዲህ የአዲሱ version የተሻለ የመተርጎም እንትን አለው ማለት ነው።
እንግሊዘኛው።
እንግሊዘኛው ደግሞ ከግሪኩ ጋር ከሄደ፣ የግሪኩን አላየሁትኝም።
እሺ፣ ስለዚህ ትክክለኛ የትኛው ነው አልከኝ? አሁን አንተ የተቀበልከው እንግሊዘኛው ላይ ያለው ነው?
እንግሊዘኛውና ይሄ አዲሱ ትርጉም በንጽጽር ሁለቱ የተቀራረበ ትርጉም አላቸው።
እኮ። ስለዚህ ልክ የትኛው ነው ነው ጥያቄ ነው።
ለሁለቱም ማገናዘቢያ የግሪኩን translation ብታሳዩ ደግሞ more የተሻለ ነው። የኢብራይስጡን ኢብራይስጥ ካላችሁ በኢብራይስጥ ምን እንደሚለው እሱነን more ብትነግሩኝ ደግሞ more ይቀራረባል።
የዕብራይስጡን?
አዎ እንትኑ ካላችሁ app ኡ ካላችሁ።
እሺ እሺ የዕብራይስጡ፣ እሺ ይቅርታ፣ ዕብራይስጡን ስታይ የትኛው ነው ልክ የሚለውን መወሰን ትችላለህ?
ማለት እሱ ነዋ፣ መነሻውም ኢብራይስጥ ነዋ።
እሺ፣ ይኸው ዮሐዴ አዘጋጅቶታል። አንዴ ያሳዩ ዮሐዴ። Mute ላይ ነው ዮሐዴ።
ኦ okay፣ Born Again እዚህ ጋር የሚታይ ከሆነ
ትንሽ ራቅ አድርግ።
Blurred ሆኗል።
ቅጭጭ አለብኝ ለኔ። እሺ አሁን ይታያል።
Zoom ነው።
በቃ አሪፍ፣ አሁን አሪፍ ነው። በቃ አሪፍ ነው አሁን።
እሺ። ግሪኩ የሚታይ ከሆነ አዝኑዮም ይላል። አዝኑዮም ወይም ደግሞ my ears ይላል።
ዕብራይስጡ
አዎ Hebrew ማለት ነው። አዝኑዮም።
ምን ማለት ነው? ና እንጂ ወዴት ነው?
እንዴ?
ና ና፣ ኧረ ና ና፣ ወዴት ነው? Born Again
የት የት ወርዳል? ከዚህ በፊት በጣም ነው እንዴ የምትወርደው? ና እንጂ።
ተመለስ እንዴ!
ና ና፣ invite አድርጌ ያለው መድኃኒዓለምን ዛሬ ይሄ ደግሞ ድንገት ንቅል አይደረግም። Born again ወንድምቺ ወንድማችን የተወደድክ mute ኡን አንሳው።
አይ አውርተህ እስክትጨርስ ብዬ ነው ዝም ያልኩት።
እሺ ጨረስኩ። እኔ ምን ማለት ነው? ተርጉምልን።
ምኑን ነው ተርጉምልን የምትለኝ? እኔ እኮ የሚታየኝ ነገር የለም። አሁን እሱ ጋር ያለ የሚነበብ ነገር የለም። እኔ ዕብራይስጥ አላነብም።
ዮሐዴ እያነበበልህ ነበረ፣ እያነበበም ነበር፣ በእጁ እየጠቆመም ነበረ። እሺ ይኸው እሺ ይኸው አሁን እያሳየ ነው።
ኔትወርኩ አስወጥቶኝ ነው።
ይኸው ይሄ Hebrew ነው። Mute ላይ ነው እያወራ እኮ ነው ያለ።
አይ እያሳየሁት ነው። አዝናይም ይላል። አዝናይም ማለት ወይም ደግሞ እንግሊዘኛው ከፈለክ ያው
እንግሊዘኛውን ነው የሚችለው እሱ።
እንግሊዘኛ ነው ለካ። እሺ ከዕብራይስጡ አመሳክሬ ሲል ስለነበር
ኢዮብ mute አድርገውና ኢዮብ mute አድርገው፣ mute አድርገው ኢዮብ።
ማንን?
እኔ ግን በጣም
ማንን ነው mute ማድረግ?
እንግሊዘኛ መቻል እና አለመቻል ከሆነ እሱን በሌላ ጊዜ እናወራለን። እናንተ mute አድርገውና እሱ ያሳየኝ፣ አንተ mute አድርገው ኢዮብ።
ለምን አድርገዋለሁ?
እንዴ ምን ዕብራይስጡን ከፈለክ ስላገዘህ እኮ ነው።
አይ ምጸት ቃል ምጸት ቃል ስለሚናገር mute አድርገህ እሱ እያሳየኝ ነው።
ምን አልኩኝ? ዕብራይስጥ እሺ ቆይ ቆይ፣ ዕብራይስጥ ትችላለህ? ታነባለህ? ለምሳሌ እኔ ዕብራይስጥ አልችልም
እሱ እያሳየኝ ነው እኮ፣ አንተ mute ብታደርግ ምን ችግር አለ?
እኮ ለምን mute አደርጋለሁ?
በቃ ቅንነት እኮ መልካም ነው።
ተው ተው፣ እስቲ አሁን ደርሰህ ጨዋ ትሆናለህ። ዕብራይስጡን አይደለም የሚችለው እንግሊዘኛ።
ምጸቱን ተወውና አንተ እሱ ጋር mute አድርገው፣ ችግር የለም።
ቆይ አንዴ አንዴ አንዴ፣ አላረግም። ዕብራይስጡን አይችልም፣ የሚችለው እንግሊዘኛው ነው። እንግሊዘኛውን አሳየው ማለት እኔ ያስከፋ፣ ይቅርታ በቃ ይኸው ይቅርታ።
አይደለም፣ እሱን አንድ ቀን በእውቀት ደረጃ እናውራ ካልህ እኔ የማውቀውን ከፍዬ ስለማውቅ እናወራለን።
ዕብራይስጡን አድርግለት። አልችልም። እኔ ቋንቋ እውቀት ነው ብዬ መቼ እንትን አልኩኝ? አንተው እኮ ነው እችላለሁ እንግሊዘኛ ነው ወዘተ ያልከው አንተ ነህ።
ታዲያ እና አሁን እሺ በቃ mute አድርገው።
ስለዚህ ዕብራይስጡን ከቻልክ ይኸው አንብበው፣ ዕብራይስጡን አንብበው።
አይ እኔ ዕብራይስጥ እችላለሁ እኮ አላልኩም። ማልችለውን እኮ
ታዲያ ምን ታዲያ ካልቻልክ አልቻልክም ስትባል ለምንድን ነው የሚከፋ?
እኔ ይገባኛል።
ምን አይነት ሰው ነህ?
የምጸት ንግግር ይገባኛል ወንድሜ።
አይደለም፣ የምን ምጸት? ትክክለኛ ነገር ነው የተናገርኩት።
እሺ My ears ይላል።
እሺ ይኸው እንግሊዘኛውን
እሺ okay ቀጥል። እሺ ወንድሜ።
ምን ማለት ነው? ምን ማለት ነው?
ጆሮዎቼ ይላል። እሺ ቀጥል። ሌላዎቹ
ጆሮችን ከፈትክ ነው አይደለ?
አዎ።
ከአዲሱ መደበኛና ከእንግሊዘኛው ጋር የተስማማ ነው ዕብራይስጡ አይደል?
Okay አዎ።
ስለዚህ ትክክለኛው ይሄ ነው።
አዎ መሆን ያለበትም ይሄ ነው።
እሺ በደንብ አድርጋችሁ ስሙ guys። ትክክለኛውና መሆን ያለበት ይሄ ነው ብሏል። ስጋን አዘጋጀህልኝ ስህተት ነው ማለት ነው። ጆሮቼን ከፈትክ ነው መሆን ያለበት እያለን ነው። እሺ ዮሐዴ ዕብራውያን ላይ እንሂድ። ጳውሎስ ምን ይለን ይሆን? ዕብራውያን ምዕራፍ 10:5 መሰለኝ።
10።
እሺ ተመልከቱ guys፣ 10:5 ላይ እንደዚህ ይላል። ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደደም፣ ስጋን ግን no ጆሮቼን አይልም፣ ስጋን ግን አዘጋጀህልኝ ይላል ጳውሎስ። ከየት ነው ይህን ጳውሎስ ያለ?
የእሱም ይክፈተው Born again፣ አንተም ክፈተውና አይ አንተ መጽሐፍ ላይ ክፈትና ምን እንደሚል አንብብልን። ዕብራውያን መልእክት ላይ ትልቁን
ያ አዲሱ መደበኛ ነው ከፈለክ ቦርንዬ ይኸው ክፍት ልክፈትል ልላክል ካሜራ።
Okay ዕብራውያን ስንት ነው ያልከኝ? አዲሱን እያወጣ
10 5 10:5።
እሺ በአዲሱ ወይስ በአዲሱ ትርጉም?
በፈለከው በፈለከው።
አዲሱ። እሺ ዕብራውያን 10:10:6 ነው።
5።
እሺ አሁን light ማብራት ስለሚችል ቪዲዮ ስለሌለ እሺ 15።
ምን ይላል? ጮክ በል እስኪ።
እሺ ቆይ፣ አይ ቁጥሮች ውስጥ ላይ ስለሚጽፏቸው እንትኖቹን ውጭ ላይ
ያቀጭጯቸዋል እሱ ላይ።
አዎ።
እንትን አድርጋ ካሜራም ክፈትልን ለኛ ምንድናየው።
አይ አይ፣ አግኝቼዋለሁ። ስለዚህም ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል፣ መስዋዕትንና መባን አልፈለግክም፣ ስጋን ግን አዘጋጀህልኝ።
ይሄ አዲሱ መደበኛ ነው።
አዎ።
ከየት አመጣው አዲሱ መደበኛ? ቅድም አዲሱ መደበኛ መዝሙር 40ን ስታነብ ጆሮቼን ከፈትክልኝ ነበር አይደለ? አሁን ደግሞ ስጋን አዘጋጀህልኝ እያለ ነው። ጳውሎስ ከየት አምጥቶ ነው ስጋን አዘጋጀህልን ያለን ታዲያ?
እዮባ፣ ከነ ትርጓሜው ከሆነ ምናልባት ከነ ትርጓሜው ነው ያለህ Born Again፣ አዲሱ መደበኛ ትርጉም?
አይ፣ ከነ ትርጓሜው አይደለም። እዚሁ ላይ ላሳይህ አንዴ።
እሺ ክፈተውና እኔ ደግሞ ከነ ትርጓሜው ከፍቼ ያሳያለሁ። እስቲ ክፈት እናሳየን ከየት እንዳመጡት በዚህ አጋጣሚ እንድናየው ብዬ ነው።
በሁለት row ያለው እዚህ ይኸው ህዳጉ ላይ የለውም ትርጓሜ።
ከስሩ የለም። ማብራሪያ አይሰጥም።
ኦ ኦ።
አይዞህ።
እሺ፣ ማብራሪያው እዚህ ጋር
ዮሐዴ ከማሳየት በፊት ግን ዮሐዴ ታዲያ አሁን ስህተቱ ከየት ነው የመጣው Born Again? ምክንያቱም ቅድም አዲሱ መደበኛ ላይ መዝሙር 40ን ስታሳየን ጆሮቼን ከፈትክልኝ ይላል። እዛው አዲሱ መደበኛ ላይ ግን ዕብራውያንን ስታሳየን ደግሞ ስጋን አዘጋጀህልኝ ነው የሚለው። ከየት ነው የመጣው ይሄ ስህተት?
ይለያያል። Version ከ version የተጠቀሙበት ይገልጽልና የሚሉት ቃል ሲተረጉሙ ተርጓሚዎቹ ይለያያል። ለምሳሌ በ1978 ያለውን ስታይ
ስለዚህ የዚህኛው ስህተት የቱ ጋር ነው የመነጨው?
በቃ ሰዎቹ ሲተረጉሙ ጆሮ የሚለውን ስጋ ብለው ወሰዱት።
ኦ፣ ጆሮ የሚለውን ስጋ ብለው ወሰዱት።
እንግዲህ ግሪኩ ዕብራይስጡ ጆሮ የሚል አለው።
ከፈትክልኝ የሚለውንም ደግሞ አዘጋጀህልኝ ብለው ወሰዱት።
I don't know፣ እንግዲህ እንደዛ ነው አወሳሰዳቸው፣ እንደዛ ነው። እዚህ ጋም ያየሁት ቅድም ከዕብራይስጥ ወደ ግሪክ ሲሄድ ያየሁት እንግሊዘኛውና አዲሱ ትርጉም match ያደርጋል።
የሚገርም። ግን እኔ የምልህ Born Again Born Again ዬ፣ አማርኛውም ላይ እንግሊዘኛውም ላይ ተርጓሚዎቹ ይሳሳታሉ። ለምሳሌ እንግሊዘኛውም ላይ ቅድም እያየን ነበርና ሁለቱም ላይ ነው የሚሳሳቱት።
ለምሳሌ በ1987 የተተረጎመው፣ 88 I think፣ እሱ የነበረው ትርጉም አሁን በ1980 ካለው የቃላት አጠቃቀም እጅግ የተለየ ነው። ስለዚህ በየጊዜው ቋንቋ ደግሞ እንትን ይላሉ፣ ያድጋል።
የጳውሎስ ታዲያ የጳውሎስን እሺ፣ ስለዚህ የጳውሎስን ተርጓሚዎቹ ተሳስተው ነው ስጋን አዘጋጀህልኝ ያሉት እያልከኝ ነው አይደል?
ይሄኛውን ደግሞ አላየሁትኝም። ዕብራውያን 10:5ን ደግሞ እንደገና ማየት ይጠይቃል ማለት ነው።
ለምን? ይኸው አየህ እኮ፣ አየህ እኮ አሁን።
ምክንያቱም እሺ፣ እስኪ አዲሱን ደግሞ እንትን በ1980 ያለውን ዕብራውያን 10:5ን ምን እንደሚለው ልየው።
ይኸው እስቲ ዮሐድ አየህ አይደለ? አሁን ምን አለን? ሲተረጉሙ ጆሮ የሚለውን ስጋ፣ ከፈትክልኝ የሚለውን አዘጋጀህልኝ ብለው ሊሆን ይችላል አለ።
ተርጓሚዎቹ በየጊዜው ስለሚቀያይሩት
መጋጋጥ ጠላን እኮ በእናትህ።
መከራ።
እሺ ላንብበው አንዴ አንዴ አዳምጡኝ፣ ችግር የለም። መጽሐፉ የሚለውን ነው ማለት እንፈልግ እንጂ
የምታነበው የትኛው ነው የምታነበው? 1980 ነው።
1980።
እሺ።
ዕብራውያን 10 ቁጥር 5። ስለዚህ ወደ ዓለም ሲገባ እንግዲህ ሁለቱን፣ ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት የሚሰዋ መስዋዕት ደስ አላለህም ይላል። ይሄ ሁለቱ ይስማማል። አዲሱ ትርጉምም
ይሄ ደግሞ ይስማማል። አዲሱ መደበኛ ይቀድማል ወይስ 1980?
1980 ነው እንጂ እዚያ ወደዚህ ነው ትርጉም እኮ የተሻሻለ።
ታዲያ እንዴት ነው ከአዲሱ መደበኛም በፊት ያለው 1980 ዕብራውያን 10 ላይ ያለው ስጋን አዘጋጀህልኝ ነው የሚለው። ሁለቱም ላይ ተርጓሚ የተሳሳተው እያልከኝ ነው አሁንም?
አሁን ይኸውልህ ይገልጽልናል ብለው የሚሉትን ቃል ተጠቅመው ተርጓሚዎቹ እኮ ሰው ናቸው። የተረጉሙት እኮ የተሻለ እውቀት ያላቸው ሰዎች ተመርጠው ነው አይደል የሚተረጉሙት። ሌላ የተለየ ከሰማይ ትርጉሞች ደግሞ የራሳቸው gap አለባቸው። ለምሳሌ እግዚአብሔር ፍቅር ነው የሚለውን በዕብራይስጠኛ ስትሄድ፣ በግሪክ ስትሄድ አጋፔ ይለዋል። Unconditional love ማለት ነው ብሎ ይለዋል። እዚህ ግን ፍቅር ስትለው የሰው ፍቅር አለ፣ የምን ፍቅር አለ፣ ስለዚህ በአጭር የሚገልጽላቸው አራት መስመር አምስት መስመር ስለመጠቀም ስለማይችሉ ፍቅር ብለው በአጭሩ አስቀመጡት።
ምን ሊገልጽላቸው ነው ይሄን ቀየሩት? በአንተ ጥናት ይሄንን ምን ሊገልጽላቸው ቀየሩት ታዲያ?
አይደለም። መጽሐፍ ቅዱስን ለምሳሌ በግሪኩ አቻ ትርጉም ለማግኘት ይቸገራል።
ስለዚህ ምን ሊገልጽላቸው ምን ሊገልጽላቸው
አጋፔ የሚለውን አንተ አሁን ከፍቅር ከሚለው ልክ እንዴት ብለህ እንደምተረጉመው አላውቅም። ምን ያው
Born again ምን ሊገልጽላቸው ነበር የጠየኩ? ችግር የለውም። አሁን ይሄ ሁሉ መከራ ማየት እኔ አንዳንድ እንትን ስለማይሆን፣ ለእኛም fair ስለማይሆን በቃ አጠር አድርጎ ዮሐዴ የአዲሱ መደበኛ እንግዲህ ሊቃውንቶች ናቸው ብለህ አልነበር አሁን የተረጎሙት? መቼም ዝም ብሎ ሰው አይተረጉምም፣ ሊቃውንት ናቸው ስላልክ ሊቃውንቱ ምን እንዳሉ ያሳየናል። አዲሱ መደበኛ የግርጌ ማብራሪያው ላይ ማለት ነው። እሺ።
ችግር የለም ይባል። ምንም እሱን አስነብበኝ ሰዎቹ አይሳሳቱም ካላችሁኝ እንግዲህ ማይሳሳት ሰው በምድር ላይ ከተገኘ ኢትዮጵያ ውስጥ እሱንን accept አደርጋለሁ።
ለእኔ ይሳሳታሉ አይሳሳቱ ምን አላወራንም። አንተ ስለ ትርጉሙ ምንም ሳታቅ፣ ስለ ሌሎቹ translate ኦች ምንም ሳታቅ የራስን ነገር ስታወራ ስለነበረ plus ደግሞ የተርጓሚ ስህተት ነው ቋንቋውን እንዲገልጽላቸው አድርገው ነው እያልክ ቆይ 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 አንዴ አንዴ ተረጋጋ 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 ተረድቼዋለሁ።
ተርጓሚዎቹ ይሳሳታሉ። ሆን ብሎ ማጣመም ነው እኮ እኔ ችግር ያልኩት። ቆይ ቆይ ኢዮብ አንድ ነገር አልገባ አልተረዳኸኝም። አይደለም አልተረዳኸኝም።
Born again Born again
እኔ ሆን ብሎ መጽሐፍ ቅዱስን መበረዝና ትርጉም አቻ ትርጉም ስላጡ በጊዜው የጻፉትን ይህንን እንደ እኩል ለማድረግ ብለህ ማሰብ በጣም ከባድ ነው።
እሺ አንዴ ተረጋጋ። እሺ ሰማሁ አይደል? አሁን ተረጋጋ። በቃ አዲሱ መደበኛ እንየውና ከዛ እናወራለን።
እሺ።
ቀጥሎ ዮሐዴ ያሳየን።
እሺ፣ ምናልባት ያንን ከማሳየታችን በፊት ሆን ብለውና በስህተት የሚገባ ነገር ብለሃል። የዕብራይስጡ ትርጉም የምን ትርጉም እንደሚባል ታውቃለህ? Born again Born again አለ
Mute አድርጋችሁ አለው ግን mute የሚያደርገኝ ደግሞ በቃ እኔ እኮ ደቀ መዛሙርቶቻችሁ እኮ ከባድ ናቸው።
ቆይ አዎ ከባዶች ናቸው። ምንፍቅና የመታገስ እሺ፣ አሁን ቀጥል ቀጥል።
በቃ ሰው አዎ እናንተ እኔ ብቻዬን ነኝ ወንድሜ።
አሁን የጠየኩ የዕብራይስጡ የምን ትርጉም እንደሚባል ታውቃለህ ወይስ አታውቅም?
Okay፣ የምን እንደሆነ ንገሩኝ፣ ችግር የለም።
ታውቃለህ አታውቅም?
አዳምጣለሁ። አላውቅም።
አታውቅም። ጥሩ እሺ፣ አታውቅም። እሺ እናስተምርሃለን። ምንም እኛ ችግር የለብንም። አላውቅም ብሎ በቅንነት ለሚመጣ
በቃ እስቲ ፖለቲካ እንስራበትና ደግሞ
እንዴ፣ ምኑ ነው ፖለቲካ?
እናስተምራለን እናስተምራለን እኮ እናንተ በቃ ወይ ወይ
ካድሬ አትሁን። ቆይ እሺ፣ አሁን አለ ምን ችግር አለው? ማታውቀውን ከኛ አትማርም? ምን ችግር አለው?
ኧረ እንደው እባክህ እንደው በጣም በጣም ምሁር ነኝ ስለምትል ግን እኔ መውደቂያ ራሱ እኮ
እኔ ኧረ በመድኃኒዓለም አሁን mute አድርገው። ቆይ በቃ አላቅም ብለህ ትጸጸታለህ። እኔ ይኸው ከልቦና አይደለም።
ኧረ እኔ በጣም ማውቀው ብዙ ነገር ስላለኝ ይኸውልህ እሱን በአካል ስታገኘኝ ወይ ስትገናኝ ነው የምታውቀኝ።
እሺ፣ ስለዚህ አታውቀውም። እንዴ ምንድን ነው ስጋ ላይ ነው እንደ ያለው እውቀቱ?
ዝም ብለህ አንተ
አንዴ እባክህ mute አድርገው። አሁን ላሳየህ አንዴ። በአካል ምናምን ድብድብ እኮ አይደለም እውቀት ይኸው በዚህ በአደባባይ ማሳየት ትችላለህ። ሳይኖር በአካል ከየት ይመጣል? እሺ አሁን ልክፈትልህ። ቆይ አንዴ ስሜታዊ ሳትሆን
ቴዎሎጂ በተማርክ ማለት ሁሉን አወቅ ማለት ነው እንዴ?
ኧረ በመድኃኒዓለም ማን ነው ሁሉን አውቃለሁ ያለው? ለምንድን ነው ስሜታዊ የምትሆነው?
በቃ ለጊዜው በቃ ቅስናህን ለማሳደግ ብለህ ገባ።
የበታችነት ችግር አለብህ እንዴ? አንድ ሰው እሺ የማታውቀውን እኔ ያሳይሃለሁ ሲል ለምን ይከፋል?
እኔ
አላውቅም። እሺ አንዴ mute አድርገው እባክህ። አትናደድ ወይ አላቅ። እሺ አንዴ እባክህ
አትናገር አትናገር፣ ዝም ብለህ ይኸውልህ በጣም እንደምታውቀውና
እሺ አንዴ mute አድርገው፣ mute አድርገው እባክህ ከአንተ ጋር Mute አድርገው።
mute አድርጌያለሁ።
እሺ ጎበዝ። አይዋ እሺ እዚህ ጋር ቁጥር 5 የሚታይ ከሆነ መጀመሪያ ክፍሉ blurred focus። እሺ ዕብራውያን 10:5 ላይ ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሎ አለ፣ ከዳዊት መዝሙር ላይ የተወሰዱትን እነዚህ የዳዊት ቃላትም የትኛው አለ? የዳዊት ቃላት ናቸው አለና መዝሙር 40 ከቁጥር 6 እስከ 8 ያለውን ነው ይላል። ስለዚህ ሐዋርያ ቅዱስ ጳውሎስ እየጠቀሰ ያለው ከመዝሙር 40 የቅዱስ ዳዊትን ወስዶ ነው መጽሐፍ እንደተናገረው ብሎ እየተናገረ ያለው ማለት ነው። ስለዚህ ሐዋርያ ቅዱስ ጳውሎስ የመዝሙረ ዳዊት ምዕራፍ 40 ከቁጥር 6 ያለውን ክፍል ሲወስድ ምን ብሎ ነው የወሰደው? የመዝሙር መጽሐፍ ምዕራፍ 40 ከቁጥር 6 ላይ ያለው ጆሮዎቼን ከፈትክ ሳይሆን ምን አዘጋጀህልኝ ነው የሚለው፣ ስጋን አዘጋጀህልኝ ነው የሚለው። አሁን ትርጉሙ ከየት እንደመጣ አላቅም ስላልክ ትርጉሙ የመጣው Masoretic text ይባላል። የዕብራይስጡ ይሄ አዲሱ መደበኛ ትርጉም ምናምን የተተረጎመበት ማለት ነው። Masoretic text ይባላል። የአይሁዶች ትርጉም ነው። ይሄን ደግሞ ዝም ብለው በስህተት ምናምን የተቀየረ ትርጉም ሳይሆን፣ የመዝሙርን ክፍል በስህተት ተሳስተው ምናምን የቀየሩ ሳይሆን ሆን ብለው የክርስቶስን ነገረ ክርስቶስን እንዳይጠቅሱባቸው purposely የቀየሩት ትርጉም ነው ማለት። ምክንያቱም አሁን እኛ የምንጠቀመው የብሉይ ኪዳን ትርጓሜ ታውያን ሐዋርያትም ክርስቶስም የሚጠቅሳቸው፣ ያው ሐዋርያ ቅዱስ ጳውሎስን አሁን ክርስቶስም ሲጠቅስ የነበረው የ Septuagint መጽሐፍ እንደሆነ በሚገባ ማሳየት እንችላለን። ይሄንን ክፍል የ Septuagint ትርጓሜ ወይም ደግሞ የሰባ ሊቃናት ትርጓሜ ምን ብሎ ነው የሚያዘጋጀው? ይኸው ትርጉም ራሱ ከነዛ ወስዶ ትክክለኛው የመዝሙር 40 ክፍል ምንድን ነው ብሎ ተርጉሞታል። መዝሙረ ዳዊት ምዕራፍ 40 የ15 የ1954ቱ ማለት ነው። የ1954 የተረጎሙ ስጋን አዘጋጀህልኝ ነው የሚለው። ይሄ ከየት ነው ያመጣው? ዝም ብለው ስህተት ኖሮበት በቃ እናስተካክለው ምናምን ብለው ሁለቱም እየወሰዱ ምናምን ስለሆነ የተረጎሙት ማለት ነው። አይሁድ የቀየሩት ትርጉም ነው። ጆሮዎቼን ከፈት ነገረ ክርስቶስን የክርስቶስን ምጽአት የሚናገር ስለሆነ ስጋን አዘጋጀህልኝ ካለ ነገረ ክርስቶስ የሚያሳይ ስለሚሆን ምን አደረጉት? ጆሮዎቼን ከፈትክ ብለው ቀይረውታል። አሁን ይሄ ቅድም እንዲህ ብለውታል ምናምን እያልክ ስታጣጥለው የነበረው መጽሐፍ ምን ብሎ እንደሚያስረዳ ይሄ የ2000 ትርጉሙ ነው። Okay፣ የ2000 ትርጉሙ ምን ብሎ ይናገራል? እዚህ ክፍል ላይ የሚታያችሁ ከሆነ እዚህ ጋር ቁጥር 6 የሚታያችሁ ከሆነ በጣም ትንሽ ነች። መስዋዕትንና ቁርባንን አልወደድክም፣ ስጋን አነጻልኝ ወይም አዘጋጀህልኝ፣ የሚቃጠልን ስለ ኃጢአት የሚቀርበውን መስዋዕት አልወደድክም ይላል። Okay፣ ስጋን ማዘጋጀቱን በሚገባ ይናገራል። ይሄ 2000 መጽሐፍ ቅዱስ ማለት ነው። ዋናው ትርጓሜው ከ Septuagint ና ከግዕዙ ስለሆነ የተተረጎመው ማለት ነው። So ብሉይ ኪዳን ላይ በጣም አይሁዶች ያቦኩት ነገር ስላለ ይሄንን ክፍል okay more prefer የሚደረገው የብሉይ ኪዳን መጽሐፍ 2000፣ ከዛ ደግሞ የውጮቹ የኛው ማለት የፕሮቴስታንት ምናምን ሳይሆን የውጭዎቹ የኦርቶዶክስም የካቶሊክም የሚጠቀሙት more Septuagint ኡ ስለሆነ ማለት ነው። እዚህ ጋር ብንመለከት የ Eastern Orthodox መጽሐፍ ቅዱሳቸው ነው። እዚህ ጋር ባሳያችሁ እንደዛ ነው የሚለው ማለት ነው። Septuagint ነው more accurate እና በጣም በብዛትም የምንጠቀመው ትርጓሜ Septuagint translation የብሉይ ኪዳን ማለት በጣም ብዙ ነገር ያበላሹት ስላለ ከዚህ አንጻር Masoretic text ኡ ላይ ሆን ብሎ ጆሮዎችን ከፈት። ጆሮ መክፈት ከስጋ ማዘጋጀት ምንም የሚያገናኘው ነገር የለም በጭራሽ። Okay፣ ምንም የሚያገናኘው ነገር የለም። ከዚህ አንጻር የሚታይ ነው። Yeah።
ዮሐድ thank you። ይህንን በቃ እንዳለ እንበልና አሁን አዲስ Septuagint ብለህ ካልኸው ላይ
እዚሁ ላይ እዚሁ ላይ እኔ ጠይቄ በድ Born Again እና እዚሁ
እንዴ ዝም ብለህ ገብተህ ታወራለህ። እኔ ስርዓት የሚባል እኮ አለ አይደል? ዝም ብለህ እንደገባህ
ምን አጠፋሁ? ብጠይቅ እኮ ነው ያልኩት አይደለ? እዚህ ጋር
ጥያቄ ያላችሁ ግቡ አልተባለም። ደሱ mute አድርግና ቁጭ በል አርፈህ። Okay እሺ፣ ቀጥል።
ደህና ሁን፣ ደህና ሁን። ለማንኛውም እናንተ ኢየሱስ ፍጡር ነው ትላላችሁ። ምሳሌ 8
ቆርቆሮ ድሮም መታገስ አይችልም፣ ሲነካ መንቋቋት ነውና ተንጫጫ ሲገባ።
ቀደምከኝ እኮ።
Anyways እሺ፣ Born Again ቀጥል አንተ።
ግልጽ ነው አሁን ያነሳነውን ሀሳብ።
Septuagint ላይ ያለው በብሉይ ኪዳን ያለውን እኔ አሁን አዲስ ኪዳን ላይ አዲስ ኪዳን ውስጥ
ያለው እኮ የብሉይ ኪዳን ላይ ነው አይደል?
ብሉይ ኪዳን ላይ ያለውን አምጥተህ እስራኤላውያን
ልዩነት ያለው በብሉይ ኪዳን ላይ ነው አይደል? መጀመሪያ የምታውቅ ከሆነ።
አሁን እኮ ቆይ እንጂ አንዴ እንድናገር እርዳኝ እንጂ አንዴ።
እረዳሃለሁ፣ ግን አሁን ሐዲስ ኪዳኑ ሐዲስ ኪዳኑ እሺ ቀጥልሽ።
ልናገር ማለት ነው። ልናገር አንዴ እሺ። Mute.
ቆይ እሺ አንዴ ያውራ እስኪ ቀጥል። እሺ።
Okay፣ አሁን ከነገርኸኝ ላይ እስራኤላውያን የጌታ ኢየሱስ ክርስቶስን የሚያመለክት part ያለውን ላይ ሆን ብለው ቀይረዋል። Okay፣ ሊሆን ይችላል። ስለዚህ Septuagint ኡ ላይ text ላይ ያለውን check እያደረግን ነዋል። አዲስ ኪዳን ላይስ? አዲስ ኪዳን ላይ ያሉትን አሁን በ2000 እትም ላይ የቀየራችኋቸው?
ቆይ ቆይ፣ ሐዲስ ኪዳን ላይ ምንም ችግር የለበትም፣ እናወራለን። መጀመሪያ ብሉይ ኪዳን ላይ ይሄ Masoretic text የሚባለው መቼ እንደተቀነነስ ታውቃለህ? አሁን ይሄ ማለት እንደተጻፈ ምናምን
ለምን ነው አሁን የምጠይቀኝ? አዲስ ኪዳን ላይ ና፣ አዲስ ኪዳን ላይ ና።
ስለ መጻሕፍት
አዲስ ኪዳን ላይ የቀየራችሁትን አዲስ ኪዳን
ወደዚህ እንዴት እንደመጣን ታስታውሳለህ? አንዴ ቆይ ቦርና ወደዚህ ቆይ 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 ቆይ፣ ወደ ሐዲስ ኪዳንም እንመጣለን።
አንድ በአንድ ንገረኝ እስኪ፣ አንድ በአንድ።
ማን እንደዚህ ቀንኖ እንደሰጠ እሱም እናወራለን።
እንምጣ አሁን እንምጣ። ብሉይ ኪዳኑን አይደል አዲስ ኪዳን መሰረታዊ የሆነውን ነገር አዲስ ኪዳን ነው።
አንዴ ቆይ የብሉይን እንጨርስ፣ የብሉይን እንጨርስ። አንዴ ቆይ ቆይ፣ አንዴ የብሉይን እንጨርስ። ሲራክን ጥለህ አስቴርን እንድትቀበል ያዘዘ ወይም ደግሞ እንደዛ እንድትቀበል
እኔ መች ጠየቅኩ? አሁን እኔ የጠየቅኩ ሌላ ነው እኮ።
ስለ አንተ ጥያቄ እኮ አይደለም።
የጠየቅኩ መጽሐፍ ቅዱስ አዲስ ኪዳንን አዲስ ኪዳንን
ምንድነው እኔ መች ጠየቅኩ የምትለው? ልትጠይቅ ቆይ አንዴ born again ማን ነው ለመጠየቅ ና ያለህ የለም እዚህ ጋር። እኔ አልጠየቅኩም አትበል። ልትመልስ ነው የገባው። ስለዚህ የምጠይቅህን መልስ። ብሉይ ኪዳኑን እንጨርስና ሐዲስ ኪዳን ላይ ትመጣለህ እያልኩ ነው። Okay፣ መጀመሪያ ብሉይ ኪዳን ላይ አጥራ። ሲጀመር ጥያቄ ያላችሁ ግቡ የሚል ጽሑፍ አላየህም። Okay፣ ልከህ የገባው የምትጠየቀውን ለመመለስ ነው። ስለዚህ የምትጠየቀውን መልስ።
Okay። ስለዚህ አሁን አዲስ ኪዳን ለምን እንደቀየራችሁ አታውቅም ወይስ መናገር አትችልም?
ወይ መድኃኔዓለም ትደርሳል።
ቆይ
አሁን አንድ የምታውቃት መሰለን።
አሁን የተወራው
አሁን ትደርሳለህ የሚለውን ተውና ደረስኩ።
ቆይ Born again ቅድም ስታወራ የነበረው አሁን ዮሐድ ያሳየህ እኮ ከቅድም ጀምሮ ያወራነው ነገር ምንድን ነው?
አዲስ ኪዳን
እሱ ቅድም ለትርጓሜው አንተ ስትሰጥ ለነበረው መላምት ማስተካከያ ነው። እሱን ክድና አድርገህ ዘለ ወደ ሌላ ነው እየሄድክ ያለው። ምን አሰብክ?
አልከደንሁትኝም።
አሁን ከሰማህ በኋላ ቆይ ተርጓሚዎቹ ተሳስተው ነው አልክ አይደለ?
አልከደንሁትኝም።
ቅድም
ተርጓሚ ይኸውልህ፣ አሁን ከወሰድነው ላይ አዲሱ ትርጉም 1980ው እና አሁን እናንተ 2000 እትም ላይ ያለው ስጋን አዘጋጀህ የሚለው ይመሳሰላል። ማን ጋ ነው? አዲሱ ትርጉም ላይ ምንድነው ጆሮችን ከፈትህ ይላል። ስለዚህ
ትክክለኛው የትኛው ነው?
አቤት?
ትክክለኛው የትኛው ነው?
ስለዚህ አሁን ዮሐድ ባብራራው መሰረት ትክክል የሚሆነው በ2000 እትም ላይ ያስቀመጣችሁ 1980ው ነው ትክክል የሚለው ነው።
እሺ፣ ትክክለኛ 1980 እና 2000 ነው ብለኸኝ።
አሁን እኔ አሁን የኔ ጥያቄ ይሄኛው እንዳለ ይሁንና ብሉይ ኪዳን አዲስ ኪዳን ላይ የተቀየሩት ለምንድን ነው?
ቆይ ቆይ አይቆይም እንዳለ አልጨረስኩም። ቆይ አንዴ አንዴ፣ ትክክለኛ የምትለው የትኛውን እትም ነው ታዲያ? ትክክለኛ የምትለው መጽሐፍ የትኛውን ነው? በመጽሐፍ ደረጃ ነው የጠየቅኩህ። እሺ፣ ጥቅሷን ብቻ አይደለም። ትክክለኛ የምትለው አሁን የትኛውን ነው? ስትጠራ አልሰማ ብለህ ነው አይደል? አሁን ቁጣ የምታስተናግድ። እሺ born again ተመለሰ እንዴ። ለምንድን ነው አሁን ይህን ጥያቄ የምናነሳው? ቅድም ሚዛን ምንድን ነው? የትኛውን መጽሐፍ ተቀብለ ነው ይህን የምትመዝነው ብለን ስንል የትኛው መሰረት ነው እንዳይል አንዴ እንግሊዘኛው ይላል፣ 1980ውን ከእንግሊዘኛው አመሳክሬ ይላል። አሁን ከእንግሊዘኛውም ጋር እየተጣላ ነው። አመሳክርበታል ያለውን እንግሊዘኛ አጋጨ ነው። ዕብራይስጡ እንደዚህ ተጋጨ። ምን ይዋጣው? ለዛ ነው አሁን ይህን ጥያቄ የምጠይቀው።
ተመለስክ Born Again?
ይደረግልኛ እንዴ በሌላ ሀሳብ እንትን በሉልኝ። 5 ደቂቃ ስጡኝ።
ይሻላል።
ያው ሌላ ሀሳብ ላይ ስለምታወሩ ወይም ሌላ ሰው እንትን የምትሉ ከሆነ እንትን
በቃ እንደዚህ ነው መሮጥ ነው በቃ። መንጌ እንደዚህማ በቃ እንትን ምንድን ነው ያለው?
ችግር የለም።
አዎ፣ አይ ይሄ እኮ የታወቀ ነው። በቃ ቁም ነገር አይደለም ለእናንተ መጽሐፍ ቅዱስ ራሱ ቁም ነገር እንደማትቆጥሩት ማሳያ ነው። ቁም ነገር ስታወሩ ትላለህ። Okay፣ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ ማውራት አትወዱም።
አይ እኔ ማውራት የምፈልገው አዲስ ኪዳን ላይ መግባት አትፈልጉም፣ ግን ብኖር 5 ደቂቃ ቆየኝ።
አዴ ቆይ ሐዲስ ሐዲስ ኪዳን ቆይ እሺ ሳትወጣ ሐዲስ ኪዳን አሁንም ልጠይቅህ።
አለሁ። አለሁ፣ አልወርድም አልወርድም፣ በቃ አለሁ። Mute ላርግና ትንሽ ደቂቃ።
እሺ፣ አሁን ማውራት ትችላለህ? ሐዲስ ኪዳን ተውንልህ፣
አሁን በቃ መንገድ ላይ ከቤት እየወጣው ስለሆነ
ብሉይ ኪዳኑን ተውንልህ። አልችልም፣ ኧረ በእመቤቴ ተውኝ ብለሃል። እሱን ተውንና አዲስ ኪዳን መጣ።
እኔ በእመቤቴ አላልኩም።
አዎ።
አዲስ ኪዳን እሺ። እኮ ማውራት አልችልም አሁን።
የማርያም መንገድ ስጡኝ አልክ እኮ።
አሁን እኮ 5 ደቂቃ ስጡኝ ልሄድ።
አትችልም?
አዲስ ኪዳንም ቢሆን እየወጣው ነው ቤት።
እኮ ማውራት ትችላለህ? አትችልም? አሁን
አልችልም፣ መንገድ ላይ ነው እየሄድኩ ነው።
በቃ ስችልና ታዲያ ምንድነው ሐዲስ ኪዳን ማውራት አትፈልጉም ምናምን ብለህ ለመውረድ ምክንያት ከዛ በኋላ አይ ይሄን ሳትጨርስ ምናምን ብለን የምናስወርድ መስሎን አናስወርድም። ዛሬ እንደምንም እንትን ብለህ
ስማ ዮሐዴ፣ ዮሐዴ፣ አረ በቃኝ በእመቤቴ አልክ ስትለው አረ በእመቤቴ አላልኩም ሲል በቃኝ ብያለሁ እያለ ነው እኮ።
በእመቤቴን ተወልኝ በቃኝ ብዬ።
እሺ guys፣ አንድ መሀል ላይ ማስታወቂያ፣ የዩቲዩብ ላይ የምትከታተሉ ለነፍሴ ቲዩብ ላይ እየተላለፈ ስለሆነ live ኦች ምናምን እዛ ላይ ታገኛላችሁ። ነገረ ክርስቶስ ላይ ባለፈው ጋዲ ረጅም ሰዓት በክርስቶስ አምላክነት ላይ ሰፊ ትምህርቶችን ነበረ ሲያነሳ የነበረውና እሱን በተለይ በተለይ በደንብ እንድትከታተሉ ጋብዛችኋለሁ። መሰረታዊ ነገር ስለሆነ በተለይ በእስልምናው side የክርስቶስን አምላክነት ለመካድ መጽሐፍ ቅዱስን እንደልባቸው የሚሸቅጡ ሰዎች ይማሩበታል ብዬ ስለማስብ ለሌሎቻችን መዘጋጃም ስለሚሆን ተከታተሉ፣ live ኦችን ተከታተሉ። ያመለጣችሁ ዩቲዩብ ላይ እየገባችሁ ተመልከቱ ለማለት ነው። ደሱ ቅድም መሀል ላይ ድንገት ገብቶ ከርዕስ ውጪ ያልተጠየቀ ነገር አንስቶ እንደው ኢየሱስ ፍጡር ነው ብሎ ነበርና አሁን ካለ ቢገባ እንደ Born Again። Born Again ን ግን አስተዋላችሁ guys? ቅድም የነበረበት ማለት ሲያወራ የነበረበት ሁኔታ ምናምን እንትን ነበር እና ትንሽ ተረጋግቷል እና ደሱን ቢረጋጋ ደስ ይለኛል። ካለ ላክ ደሱ ደሷችን ትስጉት ይላል ዮሐዴ ትዝ ይላል። ትስጉት ይለን ነበር በፊት።
አይ አይ ደሱ በጣም እኮ እኔ ምስኪን ነው፣ ግን ደግሞ አስቸጋሪ ነው።
የዋ ነገር ነው።
እሺ አሁን ደሱ ግባ ግባ ሲባሉ እኮ ግቡ ሲባሉ እኮ አይገቡም። By the way ለመረበሽ purposely ነው እንዲህ የምትገቡት። እኔ ቆይ
የለም። እሺ ሌላ ጴንጤ ካላችሁ ላኩ። እስከዛን ሰላም በሉ ነው።
By the way በ scripture ዙሪያ በደንብ በሰፊ ብንሄድበት በጣም አሪፍ ነው። ይሄ አሁን ይሄ Born Again ራሱ by the way በቃ የሆነ በቃ ድሮ ድሮ ሲወራ የነበረው upgrade ያላደረገ ቲክቶክ ላይ ያለ ግን upgrade ያላደረገ ወንድማችን ነው። ይህን ስል Born Again ስድብ ምናምን ነው እንዳትል። ምክንያቱ ድሮ ይሄ ሳያውቁ ምናምን ታስታውሳላችሁ። ድሮ ቤተ ክርስቲያኒቱ ጨመረች መጻሕፍት ምናምን እያሉ ሲያወሩ actually ስለ ጨመረች ምናምን ስላለውም በዚህ አጋጣሚ ትንሽ ልበልበት፣ ወንድሞችም ትጨምራላችሁ። የ1980 ተጨማሪ የተባለው by the way ቤተ ክርስቲያኒቱ ነች ተጨማሪ ነው ብላለች እያለ ሲያወራ ነበረ።
By the way ይሄንን ራሱ አለማወቅ ይባላል። ትልቅ አለማወቅ። ቤተ ክርስቲያን እነዚህ ተጨማሪ ናቸው አላለችም። በነገራችን አላለችም። በደንብ አስተውሉ። መጀመሪያ መግቢያው ላይ አስተውላችሁ ከሆነ መጽሐፉ የተዘጋጀው በማን ነው? በመጽሐፍ ቅዱስ ማህበር። Okay። ግን ለማን? ለኢትዮጵያ ኦርቶዶክስ ተዋሕዶ ማለት ነው። ስለዚህ መጀመሪያ በሁሉም ወይም ደግሞ በፕሮቴስታንቶች የሚቀበሉት መጽሐፍ አዘጋጀና ግን ለቤተ ክርስቲያኒቱ ስለሆነ በተጨማሪ ቤተ ክርስቲያኒቱ የምትቀበላቸው መጻሕፍት የብሉይ ኪዳን መጻሕፍት ብሎ የመጽሐፍ ቅዱስ ማህበር አለ እንጂ ቤተ ክርስቲያኒቱ እነዚህ ተጨማሪ ናቸው አላለች። እሺ አላለችም። ከመጀመሪያ ጀምሮ መጻሕፍቶቹ በቤተ ክርስቲያን ታሪክ ውስጥ እንደው ለብቻቸው እንደዚህ አይቀመጡም ነበር። Okay፣ በተርታቸው ልክ 2000 እትሙ ላይ እንዳለው እንደዛ ነው የሚዘጋጁ። ግን መጽሐፍ ቅዱስ ማህበር እንደ አዘጋጅነቱ ማለት ነው እንደዚህ አይነት ነገሮች አድርጓል። በዛ እትም ላይ ማለት ነው specially so ተጨማሪ ያለችው ቤተክርስቲያን አይደለችም። ቤተክርስቲያን ተጨማሪ ናቸው አላለች። ተጨማሪም ስላልሆኑ ማለት ነው። Okay፣ ስለዚህ ከምን አንጻር ነው እንደዛ የተባሉ? ይሄ የመጽሐፍ ቅዱስ ማህበር ከሚያሳትማቸው ግን ቤተክርስቲያኒቱ ከነሱ ውጭ በተጨማሪ ደግሞ የምትቀበላቸው አሉ ማለት እነዚህ ብቻ አይደሉም። ከነሱ ደግሞ በተጨማሪ የምትቀበላቸው መጻሕፍት አሉ ብሎ መጽሐፍ ቅዱስ ማህበር አሳተመ እንጂ ቤተክርስቲያኒቱማ ስታሳትም ይኸው የ2000 ቤተክርስቲያኒቱ still በመጽሐፍ ቅዱስ እንትን ነው፣ ግን ቤተክርስቲያኒቱ involve ያደረገችበት ስለሆነ more ደግሞ ቤተክርስቲያኒቱ ከምትቀበላቸው የግዕዝና የ Septuagint ትርጉምም አብሮ የተተረጎመም ስለሆነ ይኸው መጻሕፍቶቹ ከጥንቱም ከመጀመሪያውም ጀምሮ ይኸው እንደዚህ ነው የሚቀመጡት። ይኸው ዮዲት፣ ጦቢት፣ okay እዝራ ምናምን የሚሉት መጻሕፍት በቃ በ order ኣቸው በዝርዝራቸው እንደዚህ መጽሐፈ ጥበብ በ order ኣቸው ነው የሚቀመጡት። ይሄ በኢትዮጵያ ውስጥ ብቻ እንዳይመስላችሁ። ይኸው ይሄ ደግሞ የማን ነው? የ Eastern Orthodox መጽሐፍ ነው ማለት ነው። ይኸው ዝርዝሮቹ ይኸው እዚህ ጋር የሚታያችሁ ከሆነ ይኸው አንደኛ፣ ሁለተኛ እዝራ፣ ነህምያ፣ ጦቢት እዚህ ጋር ይታያቸዋል። ዮዲት፣ okay፣ መቃቢያን፣ ሶስቱ መቃቢያን እዚህ ጋርም አሉ። ጥበብ፣ መጽሐፈ ጥበብ እነዚህም በሙሉ እንደዚህ ነው order ኣቸው የሚቀመጡት። የሆነ ሰዓት መጥተው ያወጧቸው እንደውም ከመጽሐፍ ቅዱስ list ራሱ ከዚህ በፊት እነ ሉተር ለብቻቸው አስቀምጠዋቸው ነበር። Okay፣ ለብቻቸው አስቀምጠዋቸው ነበር። ከዛ የሆነ ሰዓት ደግሞ totally ከመጽሐፍ ቅዱስ አስወጥቷቸዋል። ይሄ history ለሚያውቅና ስለ መጽሐፍ ቅዱስ ያጠኑ ፕሮቴስታንት scholar ኦች ራሱ በ Reformation time ራሱ መጻሕፍቶቹ ማውጣት ከመጽሐፍ ቅዱስ በጣም ይፈራ እንደነበረ ነው የሚናገሩ። Okay፣ መጻሕፍቶቹ ከመጽሐፍ ቅዱስ ማስወጣት በጣም ያስፈራ እንደነበረ፣ okay፣ ግን ለብቻቸው ያስቀምጧቸው እንደነበረ የሆነ ሰዓት ግን አረሳስተው ምናምን እንዳወጧቸው የ1611 እትሙን ብትመለከቱ ሙሉ መጻሕፍቶቹ አሉ ማለት የ1611 የ KJV ትርጉም ሙሉ መጻሕፍቶቹ አሉ፣ ሙሉ እኛ የምንቀበላቸው ማለት ነው። ይሄ ትንሽ ሰፋ አድርጉ guys። ይሄ ከዚህ በፊት ሳያውቁ ዝም ብለው አይ ቤተክርስቲያን ጨመረች እያሉ ሲያወሩ የነበሩ ሰዎችን ወሬ ሰምታችሁ ታሪክን ሳታነቡ፣ okay፣ የመጽሐፍ ቅዱስን ቀኖና ታሪክ ሳታጠኑ ዝም ብላችሁ አታውሩ። Okay፣ አታውሩ። ከዚህ አንጻር የሚታይ ነው። የሚገቡ ካሉ እስኪገቡ ወንድሞች ሀሳብ መስጠት ትችላላችሁ።
Yeah፣ ቃለ ሕይወት ያሰማልን ዮሐዴ። መሰረታዊ ነገር ነው። By the way ቅድም ዮሐዴ በደንብ በዝርዝር ነው ያብራራውና ቃለ ሕይወት ያሰማልን፣ በደንብ ትማሩበታላችሁ ብዬ አስባለሁ። ቅድም አንድ ጥያቄ ጠይቄው ነበረ። ተጨማሪ የብሉይ ኪዳን መጽሐፍት ይላልና እንደዛ ብሎ ልክ ቤተክርስቲያኒቷ ብላ እንደምታምነው እንደዛ ትቀበላለህ ወይ ስለው አይ አልቀበልም ነበር ያለው። ቤተክርስቲያኗ ግን የብሉይ ኪዳን መጽሐፍት ነው የምትላቸው ሲጀመርም ማለት ነው። ያ ማለት የብሉይ ኪዳን መጽሐፍ ቅዱስ እንደሆኑ ትቀበላለች ማለት ነው። አንድ ሁለተኛ ተጨማሪነቱ ከምን አንጻር ነው? አንደኛ ህትመት ነው። ህትመትና ቅኖና እየለየን የቤተ ክርስቲያኒቷን ቅኖና እቀበላለሁ ነው የመጀመሪያው አይደለ? ከየት አመጣኸው የሚለውን ለመሸሽ የቤተ ክርስቲያኒቷን ቅኖና እቀበላለሁ ከሆነ ቅኖናዋ 1980 አይደለም፣ 2000ም አይደለም። በነገራችን ላይ እኔ 2000 ራሱ በተለምዶ ነው 80 ያህሉ የሚባለው እንጂ 81 መጽሐፍ ታትሞበታል ማለት አይደለም። ለምሳሌ የአዲስ ኪዳን የስርዓት መጽሐፍት የሉበትም። 27ቱ መደበኛ መጽሐፍ ብቻ ናቸው ያሉበት። ቅኖናችን ግን እነሱን ያገለለ አይደለም። ስለዚህ 1980ም 2000ም 1954ም ከዛም በፊት ያሉት ህትመቶች ናቸው፣ ቅኖና አይደለም። ቅኖና በህትመት አይወሰንም። አንደኛ ይሄን ማወቅ አለብን። ሁለተኛ የተርጓሚዎቹ የመጽሐፍ ቅዱስ ማህበር ናቸው። እንደምታውቁት 39ኙን ከብሉይ ኪዳን ከ Masoretic ወይም እነዚህ ትውፊታውያን የሚባሉት ማለት ነው። ከነሱ የተነሳ ነው ስሙን የሚወሰደው። ከነሱ 39ኙን ወሰደና ለኦርቶዶክስ ግን ያ ብቻ ስላልሆነ የምትቀበለው እነዛን ተጨማሪ የብሉይ ኪዳን መጽሐፍ አላቸው። አለቀ። ቤተክርስቲያኒቷ ሳትሆን ልክ ዮሐድ እንዳለው ተርጓሚው ማህበሩ ነው ማለት ነው ያለው። ይህን እንደ ማስረጃ መጥቀስ ግን አትችሉም። የመጀመሪያው ነገር አይቻልም። ምክንያቱም ማህበሩ ተርጓሚ እንጂ ቅኖና ወሳኝ አይደለም። አሁን ከየት አመጣችሁ ለሚለው መከራ ማየት ነው አሁን ይሄ እዚህ ውስጥ የተገባው እና አሁንም ጥያቄያችን ይሄን ነው። የመጀመሪያ ልክ እንደ እንትን እንዳልኩት የጠየቁት ጥያቄን መልሼ መጠየቅ እፈልጋለሁ። መጽሐፍ ቅዱስ የእግዚአብሔር ቃል ነው? አዎ ነው። እናምናለን። እኛ ስናምን እምነታችን ምንጩ ምንድን ነው? ማስረጃ አለን። ቤተክርስቲያን የምትባልም አለችን። እኛ ቤተክርስቲያንን አለመቀበል በነገራችን ላይ እዚህ አሁን Born Again ገብቶ የነበረው ውስጥ አጣብቂኝ ውስጥ ይከታል። አያችሁ፣ አሁን መጽሐፍ ቅዱስ የእግዚአብሔር ቃል ነው ስለው አዎ አለኝ። መሆኑን በምን አወቅክ አልኩት። አይ እኔ ከ325 በፊት ከነበረችው ቤተክርስቲያን የተቀበልኩት አለ። ለምንድን ነው ቁጥር ማስገባት ያስፈለገው ሲባል ኦርቶዶክስ ላለ ማለት ማለት ነው። እሺ ችግር የለውም አትበል። ከ19 no ከ325 በፊት የነበረችውን ቤተክርስቲያን ትቀበላታለህ? ከ325 በፊት አባቶች የሚያምኑትን እምነት ታምናለህ? አያምንም፣ አያምንም። ቅድም እናነሳዋለን ብዬ ነበረ። ያው እሱን እዛም የሚያደርስ ጊዜም አላገኝም እንጂ ከ325 በፊት የነበረውን እምነት Born Again አያምንም፣ እኛ እናምናለን። በማስረጃ እናሳያለን። ይሄን ሃይማኖት በሆኑ ጉዳዮች ማለት ነው። አያችሁ፣ አሁን ከየት አመጣችሁ የሚለው መሰረታዊ ጥያቄ ቤተክርስቲያንን እንዲያዩ ስለሚያደርግ ከዛ አንጻር እንጠይቀዋለን ማለት ነው። እና እንደው ለዚህ መልስ ያለው ካለ ቢገባ ደስ ይለናል። ወንድሞች